እግዚአብሔርን ሳታውቅ፣ ከእግዚአብሔር ጋር connect ሳታደርግ ስልጣኔ የለም። የኢትዮጵያ ትንሳኤ የአንተ ትንሳኤ ነው። አንተ በህይወት ውስጥ ትንሳኤውን ሳታመጣ የኢትዮጵያ ትንሳኤ አይመጣም። ኢትዮጵያ ከአርበኝነቷ ይልቅ በጥበብ ነው ዓለምን ያስገዛችው። እስራኤል ማለት የእግዚአብሔር ሕዝብ ማለት እኮ ነው የግብፅ ስልጣኔን የመሰረቱት ኢትዮጵያውያን ናቸው የሚሉ ምንጮችን አግኝቻለሁ።
እንጂ ሀገሩ አይደለም።
ስለዚህ አባቶቻችን አወቁ የምንለውን ነገር እንዳለ ያወቁት የእግዚአብሔርን ስሞች በማወቃቸውና በመረዳታቸው ነው። ይህን ተራራ ይኸው ኤረር ነው የሚባለው እና እዚህ የተሰወረ ከተማ አለ በነገራችን ላይ ይለኛል ማለት ነው። ጠይቀን እናውቃለን። አሁን ላሊበላ ስንሄድ ትልቅ ንጉስ ነው። ቤተ መንግስቱ የት ነው ያለው? አብዛኞቹ የድሮ ዘፈኖቻችን ለዛሬ የተዘፈኑ እንደሆነ ታውቃለህ። ከኢትዮጵያ የራሷ የ psychology model ያስፈልጋታል። ለእያንዳንዱ ሰው አንዳንድ ንስሐ አባት ለምን አስፈለገው? Talking therapy ማለት እሱ ነው። የታቦተ ጽዮን ኃይል ነው ኢትዮጵያን survive እንድታደርግ እያደረጋት ያለው። ወደ ታቦተ ጽዮን አለች ለሚሏት አለች፣ የለችም ለሚሏት የለችም። የኢትዮጵያ ትንሣኤ አይቀርም ማለት ነው ያልኳቸው እና ፈገግ ነው ያሉት።
የዛሬ እንግዳችን ጥንታዊ በሆኑ በተዘነጉ የኢትዮጵያ መንፈሳዊነቶች፣ ቤተ እምነቶችና ታሪኮች ላይ የሚሰራ ወጣት ነው። ንድራ የሚባል የቴሌቪዥን ፕሮግራም አርትስ ቲቪ ላይ አለው። ራፋቱኤል ወርቁ አስረስ ይሰኛል። እንኳን ደህና መጣ።
እንኳን ደህና ቆየ።
በአካል ስላገኘሁ በጣም ደስ ብሎኛል።
እኔም በአካል ስላገኘሁ ደስ ብሎኛል።
በአካል አላቅም፣ ድምፅህን ነው የማውቀው፣ ስራዎችን ነው የማውቀው፣ ቪዲዮዎችን ነው የማውቀው። በጣም ወጣ ያሉ ሀሳቦችን ነው ይዘህ የምትመጣው እና በጣም ያስገረመኝ ነገር እንዴት እዚህ ነገር ውስጥ ሊገባ ቻለ? ምክንያቱም የምታወራው ነገር በጣም ጠለቅ ያለና ብዙ ሰው ሊረዳው የማይችለው ነገር ግን በጣም ጠቃሚ ጉዳይ ነው።
ያው እኔ በገባኝ ልክ ነው የማወራው። ያን ያህል ጠለቅ ያለ ነው ብዬ ለማሰብ ይከብደኛል። ግን በልጅነት ያደግኩት ያው ቤተክርስቲያን ነው፣ ሰንበት ትምህርት ቤት ውስጥ ነው ያደግኩት። ከዛ በፊትም ደግሞ አባቴ በጣም ትልቅ ሚና ነበረው እንደዚህ አይነት አስተሳሰብ እንዲኖረኝ ማለት ነው፣ እንድጠይቅ ያስቻለኝ አባቴ ነው። በጣም ኢትዮጵያን ይወዳል አባቴ። እንደውም ለረጅም ጊዜ ኢትዮጵያን እንደ አባቴ የሚወድ ሰው ያለ አይመስለኝም ነበር።
ኧረ ተው።
በእውነት እና እከራከር ነበር። ኧረ እንደ አባቴማ ማንም ምናምን እል ነበር። ያን ያህል ነበር እና figure እሱ ስለነበረ እሱ የሚያውቀውን ለማወቅ፣ እንደሱ ለማውራት፣ እንደሱ ለማሰብ በጣም ከልጅነቴ ነው ማንበብ የጀመርኩት፣ መማር የጀመርኩት። ከ6 ዓመቴ 7 ዓመቴ already አባቶች ጋር አባቶች እግር ስር ምናምን የሆንኩበት አጋጣሚ ነበረ። ስለዚህም በምሰማቸው ታሪኮች የሚነገረኝ ነገር እንዳለ እሱ ነበረ። ከዛ ሰንበት ትምህርት ቤት ከገባው በኋላ ደግሞ ትልቁ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚና ሀገራችሁ በሰማይ ነው ብቻ አይደለም የምትል፣ በምድርም ሀገር አላችሁ እየተባለ ነው ያደግነው። ቅድስት ሀገር እንዳለን፣ ታላቅ ሀገር እንዳለን፣ ታሪክ ያላት ስልጣኔ ያላት ሀገር እንዳላት እየተነገረ ነው የምታድገው። የሰማዩን ብቻ ሳይሆን የምድሩንም እያየህ ነው የምታድገው። የምድሩንም እያየህ የሰማዩን እየናፈክ ነው የምታድገውና እዚህ ውስጥ አድገህ ስለ ኢትዮጵያ አለማሰብ፣ ስለ መንፈሳዊ ሚስጥራቶች አለማሰብ፣ ስለ ጥበብ አለማሰብ አትችልም።
አባትን ስታየው ከሌሎች ሰዎች በይበልጥ ኢትዮጵያን ይወዳል እንድትል ያስቻለ ምኑ ነው? ማንበቡ ነው? ባህልን ማወቁ ነው? ምኑ ነው?
አንዳንዴ እኮ ፍቅር እውቀት አይፈልግም። ማን ያዘዋል? ፍቅር በቃ ንጹህ energy ነው። ተረዳኝ። ስለዚህ ስለ ኢትዮጵያ ያለው እውቀት ሳይሆን ለኢትዮጵያ የከፈለው መስዋዕትነት ነው። ማግኘት እየቻለ የሚተዋቸው ነገሮች አሉ።
ለምሳሌ?
አሁን ዝርዝር ነገሮች እዛ ውስጥ እሱ ነው ማውራት ያለበት። ይሄንን ግን እንዲሁ ሀገርህን ወደህ የምተዋቸው ነገሮች አሉ አይደለ? በስራም ሊሆን ይችላል፣ በፋይናንስ ሊሆን ይችላል። አይ በቃ ብለህ ደግሞ ጊዜ ሰጥተህ ልትሰራበት የምትችለውን፣ ልትዝናናበት የምትችለውን ጊዜ ላንብብበት፣ ልወቅበት፣ ለተመስጦ ገዳም ልግባበት ብለህ ህይወትህን ለዛ ነገር መሰዋት ትልቅ ነገር ነው። ቁጭት ከምንም ነገር በላይ ስታፈቅር ትቆጫለህ። ስለዚህ ለሀገር የምትቆጭ ከሆነ ትልቅ ነገር ነው። እውቀት እንድትቆጭ አያደርግም፣ ፍቅር ነው እንድትቆጭ የሚያደርግህ።
ማለት መደበኛ መረጃዎች አይደሉም። ከየት ነው የምታገኛቸው? ምንጮች ምንድን ናቸው? በይበልጥ
ምንጮች የተለያዩ ናቸው። ያው እንደምትጠይቀው ነገር እና እንደምታወራው ነገር የተለያዩ ምንጮች አሉ። እኔ እዚህ ጋር አሁን አንድ መለየት አለብን ብዬ የማስበው ምንጭና መረጃ ነው። ብዙ ጊዜ ሰው ያምታተዋል። ምንጭ መረጃ አይደለም፣ መረጃ ሌላ ነገር ነው። ስለ ኢትዮጵያ ታሪክ የተለያዩ ምንጮችን ልታገኝ ትችላለህ። እነዛ ምንጮች ልታነሳና ልታወራባቸው ትችላለህ። መረጃ አላቸው ወይ ግን ሌላ ታሪክ ነው። ምክንያቱም ስለ መረጃ ስናወራ ሳይንስ ነው የምናወራው። ስለዚህ እኔ ያገኘኋቸው ምንጮች እንዳለ እቀበል ነበረ። ኢትዮጵያ የዓለም ስልጣኔን መስርታለች የሚል ምንጭ አገኘሁኝ። ለእሱ መረጃ መፈለግ ነው የጀመርኩት። የግብፅ ስልጣኔን የመሰረቱት ኢትዮጵያውያን ናቸው የሚሉ ምንጮችን አግኝቻለሁ።
ከየት ነው ያገኘኸው?
ብዙ መጽሐፎች አሉ። ለምሳሌ አሁን አባ ተስፋ ስላሴ ሞገስ ነፍሳቸውን ይማረው፣ በጣም inspire የሚያደርጉኝ አባት ነበሩ። ብዙ ጊዜ አግኝቻቸው ነበረ። በአካል ብዙ ጊዜ አግኝቻቸዋለሁ።
ስንት ጊዜ አግኝታቸዋል?
ተገናኝተናል።
አውርታችኋል እንደዚህ?
አዎ።
Energy ያቸው ምናምን እንዴት ነው? Like ለአባ ተስፋ ስላሴ ሰሞኑን ነው ያወቅኩት። ብዙ ጊዜ አይደለም። እንዴት እንደማላቃቸው ራሱ በጣም ነው እንዴት አላወቅኳቸው። አንዲት ወዳጃቸው ነች ስለሳቸው ስታወራ ኢንተርኔት ላይ እኮ አሉ አለችኝና አየኋቸው። በጣም አስገረሙኝ። ሁለት መጽሐፋቸውን ገዛውና ሳነብ በጣም ነው ያስገረሙኝ። ግን አግኝታቸው እንደዚህ ስታወራቸው ምን አይነት ሰው ናቸው?
መጀመሪያ ያገኘኋቸው መቼ መሰለ? ዓመተ ምህረቱ 98 ወይ 97 ወይ 98 ዓመተ ምህረት ነው። ህልም አየሁኝ እና story ን ያየሁት የፊልም story፣ በቃ ፊልም የሚመስል story አየሁኝ እና ጻፍኩት፣ script አደረኩት። የፊልም script አይቼ አላውቅም። በሚመስለኝ መንገድ ግን ቲያትር እጽፍ ስለነበረ በቲያትር template format ጻፍኩትና አባቴን አገናኘኝ አልኩት። ሄደን አንኳኳን፣ ቤታቸው ገባን፣ አስተዋወቀኝ። ከአባቴ ጋር ጥሩ ግንኙነት ነበራቸው በመሰረቱ እና ሁሌ ውሰደኝ ስለው አይ ቆይ ጊዜው ሲደርስ ምናምን ይለኝ ነበረ። ከዛ አዩትና እንዴ እኮ የሚሆን ነገር ነው አሉኝ። ማለት የእውነትም happen የሚያደርግ ነገር ነው፣ አባቶች የሚጠብቁት ነገር ነው አሉኝ። ገብቶ ያንን aha moment ፈጠሩብኝ። በቃ የኔ ዓለም እዛ ጋር ተቀየረ።
Script ኡ ምንድን ነው ግን? What is it about? Script ኡ ስለምንድን ነው?
ስለ ኢትዮጵያ ትንሣኤ ነው። ኢትዮጵያ ውስጥ ስላሉ የተሰወሩ ሀብቶች ነው። እነዚህ የተሰወሩ ሀብቶች እንዴት ይገለጣሉ፣ መቼ ይገለጣሉ አይነት ነገር ነው ነገር።
ከዛ በፊት መረጃው ነበረ ወይ? የተሰወሩ እሳቸው ይላሉ ኢትዮጵያ ውስጥ underground pyramid ከተማዎች እንዳሉ ብዙ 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 ነገሮች አሉ የሚሏቸው ማለት ነው። ስለዛ ነገር ሰምተህ ነበር መጀመሪያ? ታውቅ ነበር? Conscious ነው ወይስ በህልም ነው ያየኸው?
ሐዋሳ እንኖር ነበር። ወደ ሐዋሳ ስንሄድ ከአባቴ ጋር ጮጭ እያለሁ ስናልፍ በዱከም ምናምናም በኩል ስናልፍ ይህን ተራራ ይኸው ኤረር ነው የሚባለው እና እዚህ የተሰወረ ከተማ አለ በነገራችን ላይ ይለኛል ማለት ነው father። Okay የተሰወረ ከተማ ምናምን ትላለህ። ስጠይቀው ምናምን ቆይ ስታድግ እነግርሃለሁ ምናምን የምትባላቸው ነገሮች አሉ። በሄድን ቁጥር ምንድን ነው የተሰወረ ከተማ ምናምን ትላለህ። ይሄን እንደዚህ አይነት ነገሮች ነበሩ፣ የምሰማቸው story ዎች ነበሩ። ከዛ መጽሐፋቸውን ደግሞ አንብቤያለሁኝ፣ የእሳቸው መጽሐፎች አንብቤያለሁኝ። ቅዱስ ማርቆስ ኢትዮጵያዊ ነው የሚል መጽሐፍ አላቸው፣ የመጀመሪያ መጽሐፋቸው ማለት ነው። እሱን አነበብኩኝ። እዛ ውስጥ እንደዚህ አይነት information ኖች አሉ። ከዛ መጽሐፈ ሄኖክን ታነሳለህ። መጽሐፈ ሄኖክን ስታነሳ አንድምታውን ታያለህ። አንድምታውን ስታይ ሌሎች መጽሐፍቶችን ታያለህ። ኩፋሌን ታነባለህ። እንደዚህ እንደዚህ አንዱ ከአንዱ አንዱ ከአንዱ አንዱ ከአንዱ እየተገናኘ ብቻ አድማስ እየሰፋ ይሄዳል። ዞሮ ዞሮ ብቻ አባ ተስፋ ስላሴ እሳቸው በጣም ትልቅ ትልቅ መነሳሳትን ፈጥረውልኝ ነበረ። ከዛ እሳቸው የጻፉትንም መረጃ ፈልግላት ጀምር። አሁን እዛ ጋር ምንጭ ነው የተቀመጠው። አሁን ብዙ ሰዎች ተረት ተረት ነው ይሉታል እሱ መጽሐፍ። እኔ ግን ያንን ምንጭ ያንን ተረት ተጠቀምኩበት፣ ተረትም ቢሆን እንኳን ማለት ነው። ምክንያቱም ተረት ነው ሲሉ እናደር ነበረ። Okay እኔ መረጃ ፈልጌ አግኝቼ ሳይንሳዊ በሆነ መንገድ proof ማድረግ ነው የምፈልገው ኢትዮጵያ ፒራሚድ እንዳላት፣ ኢትዮጵያ የተሰወረ ነገር እንዳላት። እሱን ስፈልግ የጀመርኩት ከምን እንደሆነ ታውቃለህ? ጎንደር ነው የተማርኩት እና okay መሰወር ምንድን ነው? የሚሰወር ነገር እንዴት ነው የምትሰውረው የሚለውን ነገር ነው ማጥናት የጀመርኩት። ከዛ አንድ ንድራ ፕሮግራም ላይ እንደውም ሰርቼዋለሁ። ሳይንሳዊ የሆነው ሙሉ practical ነገሮቹ ማለት ነው። Okay አንድ ነገር ለመሰወር የሚጠቀሟቸው እጽዋቶች አሉ፣ ክሪስታሎች አሉ፣ የሚሰሩት object አለ። በዛ object አንድን ነገር ይሰውራሉ። አንተን ይሰውራሉ፣ ይህን ነገር ይሰውራሉ፣ ከተማ ይሰውራሉ፣ ቤት ይሰውራሉ፣ ቤተ መቅደሶች፣ ቤተ መንግስቶችን ሰውረዋል። መሰወር ለዛውም በሁለት form ማለት ነው። ለምሳሌ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ ሲፈልጉት አለ እኮ physically አለ።
ይሰወር ነበር።
እነሱ ግን አያዩትም። አብሯቸው ሆኖ አያዩትም። እሱ ጥበብ ምንድን ነው? ጌታችን እኮ አስተምሯቸዋል ለሐዋርያት። ከዛ ደግሞ ሙሉ አንድ object ን ደግሞ መሰወር የሚያስችሉም ደግሞ ጥበቦች ነበሯቸው። ስለዚህ ይህንን ካላገኘኸው ፒራሚዶቹ ስለመሰወራቸው ወይ ገዳማቶች ስለመሰወራቸው ወይ የንጉስ ላሊበላ ቤተመንግስት ስለመሰወሩ ማውራት አትችልም። ጠይቀን እናውቃለን። አሁን ላሊበላ ስንሄድ ቤተክርስቲያኖቹ አሉ። ቤተመንግስቱስ ትልቅ ንጉስ ነው። ቤተ መንግስቱ የት ነው ያለው? 12ቱ ብቻ ናቸው ወይ የተሰሩት በዛ ሁሉ ዘመን ላይ? እነዚህ ነገሮች የተሰወሩ ናቸው። ስለዚህ መሰውር ምንድን ነው? እጽዋቶቹ ምንድን ናቸው? ክሪስታሎቹ ምንድን ናቸው? Demonic ነው? Angelic ነው? ከእግዚአብሔር ያጣላል አያጣላም? ጥንቆላ ነው ጥንቆላ አይደለም? ምናምን የሚሉትን ነገሮች አጣርተህ መረጃውን ማውጣት መቻል አለብህ። እሱን ስታገኝ አየህ ለምንጭህ መረጃ አቀረብክለት ማለት ነው። በእንደዚህ አይነት approach ነበር የምንሄደው።
ጎንደር ሄደህ ምንድን ነው ያደረከው? አባቶችን ያገኘኸው ወይስ እጽዋቶቹ ጋር ነው research የሰራኸው? ያገኘሃቸው አባቶች የሰራሃቸው ነገሮች ምን አይነት experience ነበር የሰጡ?
ሳይኮሎጂ ልማር ነው የሄድኩት። እሱን እርግፍ አድርጌ ትቼ በቃ ይሄ ያንን ማጥናት ጀመርኩ።
ትምህርትን አቋርጠህ?
አላቆምኩት። ሙሉ ትኩረቴን ለእሱ ሰጠሁት። ብዙ class ማልገባባቸው ጊዜያቶች በጣም ብዙ ነበሩ።
ታድለ። እሺ።
ከዛ ማለት እንትኖቹንም theory ዎቹንም ሳያቸው ንትብ አሉብኝ እውነት ለመናገር፣ ተረዳኝ። አሁን በተለይ ኢትዮጵያ psychology የሚል model develop ለማድረግ ሞክሬ ነበረ። የመጀመሪያ ዓመት ላይ ጥያቄ ነው የጠየቅኩት። ማለት አውቃቸዋለሁኝ አብዛኞቹ theory ዎች እኔ ሰንበት ትምህርት ቤት ውስጥ የተማርኳቸው ያነበብኳቸው ነገሮች ናቸው። የ counseling ethics ምናምን ተብዬ ስማር እዚህ ጋር ስርዓተ ቀኖና አለ፣ የንስሐ አባት አለ። ንስሐ አባት ለምንድን ነው የሚያስፈልገው? ማን ነው ንስሐ አባት? የንስሐ አባት approach ኡ ምንድን ነው?
የሚቀጣበት መንገድ ምንድን ነው? የሚያበረታታበት መንገድ ምንድን ነው? ቤተክርስቲያን ለምን ለእያንዳንዱ ቤተሰብ አንዳንድ ንስሐ አባት አስቀመጠች? ለእያንዳንዱ ሰው አንዳንድ ንስሐ አባት ለምን አስፈለገው? Talking therapy ማለት እሱ ነው። Behavioral therapy ማለት እሱ ነው። ተረዳኝ። So እያንዳንዱ ማያቸውን theory ዎች relate ማድረግ ጀመርኩኝ እና oh okay፣ ስለዚህ ይሄኛውም አለ ለካ ብዬ በ theory መልክ የኛን ጽፌው ሲሄድ አንድ አስተማሪ በጣም discourage አደረገኝ። አርፈህ ተማር አይነት ነገር አለኝ። ታውቃለህ፣ አርፈህ ተምረህ grade ምናምን ጥሩ ውጤት ብታመጣ ይሻላል፣ እዛ ላይ አታባክን ጊዜ ምናምን፣ የተሰጠህን እንትን አንብብ አለኝ። ምንድን ነው handout።
እንደዛ ነው እሱ የሚያውቀው፣ በዛ ነው የኖረው።
አዎ፣ ግን እሱ እንደዛ ሊለኝ ይገባ ነበር። አየህ፣ እሱ እንደዛ ማለቱ ጥሩ ነው፣ ምክንያቱም እልህ ያዘኝ።
ኧረ ተው።
Okay፣ ይሄንን በእነሱ ባስቀመጡት ደረጃ እኔ research አድርጌ፣ compile አድርጌ፣ አሳትሜ፣ ሞዴል አድርጌው፣ አስተዋውቄው፣ ሳይንሳዊ አድርጌ ላቀርበው ይገባል። በቃ ኢትዮጵያ የራሷ የ psychology ሞዴል ያስፈልጋታል። ምክንያቱም በጀርመኖች ፍልስፍና ነው theory ዎች የተሰሩት። ተረዳኝ። የጀርመኖች አኗኗር፣ ጀርመኖች የሚያወሩበት መንገድ፣ ጀርመኖች ባህላቸው፣ አስተሳሰባቸው፣ ፍልስፍናቸው እነሱን መሰረት ያደረጉ ናቸው አብዛኞቹ theory ዎች። የስነ ልቦና ባለሙያዎችን ሊያበሳጭ ይችል ይሄ ሊሆን ይችል ይሆናል። አይጠቅመንም እያልኩኝ አይደለም፣ ይጠቅመናል። የአፍሪካ አይደለም የኢትዮጵያ፣ የአፍሪካውያን ባህል እሳቤ እኮ የተለየ ነው ከምዕራቡ ዓለም። ስለዚህ ሊረዱን የሚችሉት therapy ዎች በእኛ ፍልስፍና፣ በእኛ ማንነት፣ በእኛ እሴቶች ላይ መሰረት ያደረጉ መሆን መቻል አለባቸው ብዬ አምናለሁኝ። ስለዚህ እኛ ጋር ያሉትን ነገሮች develop ለማድረግ መሞከር ጀመርኩኝና ያው እነሱን ስጀምር ጎንደር በጣም ብዙ ሊቃውንት አሉ። የሊቃውንት ሀገር ነች ጎንደር። የታሪክ ማህደር ነች ጎንደር። እኔ እንደውም ከጀግንነት ጋር ብቻ ሲገናኝ እንደውም አንዳንዴ ይደብረኛል። ምክንያቱም ጀግንነት አርበኝነት ብቻ አይደለም። ኢትዮጵያ ከአርበኝነቷ ይልቅ በጥበብ ነው ዓለምን ያስገዛችው፣ ጉልበት ያንበረከከችው። ሜክሲኮ ሄደን የማያን ስልጣኔ ስንመሰረት ጦርና ጎራዴ ይዘን ሄደን አይደለም፣ ጥበብ ነው ይዘን የሄድነው። ጥበብ ነው የሚያንበረክከው እና ጀግና አይደለንም እያልኩኝም አይደለም። እና ብዙ ገዳማቶች አሉ፣ አብያተ ክርስቲያናት አሉ፣ ሊቃውንቶች አሉ። እግዚአብሔር የተመሰገነ ይሁን። Like በጣም ልጅ ነበርኩኝ፣ በጣም ቀጫጫ ነበርኩኝ። By the way ሲሄድ ስጠይቅ ምናምን አልናቁኝም። በጣም ብዙ ሊቃውንት አባቶች ረድተውኛል። አዎ፣ በጣም ብዙ ማለት ቁጭ ብለው ይነግሩኛል፣ ይሰሙኛል። እና የመሰማትንም ኃይል ያየሁት ያኔ ነው። የሚገርም ማለት value እንዳለኝ የገባኝ ያኔ ነው። ምክንያቱም እኛ አባቶች እኔንም ይሰሙኝ ነበረ።
አይንቆም።
ብዙ እንደዚ አይነት ልምዶች የሉም እና ሰው ብራናዎችን የማግኘት፣ አምኖኝ ብራናዎችን ይሰጡኝ ነበረ። ብራናዎችን ኮፒ ማደርግበት፣ ግዕዙም ይተረጉሙልኝ ነበረ፣ ያስተረጉሙልኝ ነበረ። በተለይ ቁስቋም ማርያም ቤተክርስቲያን ያሉ አባቶች ጎንደር በጣም ብዙ ሀብት አለ እዛ፣ ብዙ መጽሐፍት አሉ። ያው ወደ በረሃም እየሄድኩኝ ምናምን ደግሞ ሕክምናው ላይ ያሉ ሰዎች የስነ ህዋ ብቻ travel እያደረኩ ሰዎችን እያገኘ እንደ diary ማለት ነው። በቃ ዝም ብዬ እሰማለሁኝ፣ story ሰበስባለሁ፣ መጽሐፍቶችን ኮፒ ያደርጋለሁኝ። በዛ በዛ መልኩ ነው ሰበስባቸው የነበረው።
ስለ therapy ው ስታወራ አንድ ጊዜ እኔም ዩኒቨርሲቲ እየተማርኩኝ አስጠላኝ። Like ምንም የሚጠቅም ነገር የለም እና library ውስጥ ገብቼ አንድ የሚጠቅም መጽሐፍ አጣሁ። Like የሚጠቅም መጽሐፍ ስል ከማቃት ኢትዮጵያ ጋር የሚገናኝ፣ ለማቃት ኢትዮጵያ ችግር solution የሚሆን መጽሐፍ፣ ዝም ብሎ ቅባር አይደለም፣ like የለም። You know what I'm saying? ለምሳሌ እኔ የ therapy ስራ እሰራለሁ እና ብዙ በፈረንጆች therapy frustrated ሆኖ የሚመጡ ውጭ ሀገር ያሉ client ኦች አሉ። የሚያከማቸው ሰው እግዚአብሔርን አያውቅም፣ የእሷን ባህል አያውቅም። ተረዳህ? እኛ ከሃይማኖቱ ጋር፣ ከባህሉ ጋር፣ ከሴቱ ጋር አገናኝተን ነው። ለዚህ ነው የምንማረው ትምህርት ምንም ያልቀየረን። ይህ ሁላ ሚሊየን ስርዓት የተፈጠረበት ምክንያት ምንድን ነው? የእኛን ቀለም አልያዘም። እነሱ ዲዛይን ሲያደርጉት እነሱን ከፍ እንዲያደርግና እኛን ዝቅ የሚያደርግ ስርዓት ነው የተገነባውና የሚያሳዝነው ነገር ግን ምን እንደሆነ ልንገርህ። የአባ ተስፋ ስላሴን መጽሐፍ ሳነብ፣ የንቡረ እድ ኤርሚያስን መጽሐፍ ሳነብ፣ ለምሳሌ እሳቸው አባ ተስፋ ስላሴ ማርቆስ ኢትዮጵያዊ ነው ብለዋል። እኚህ እብድ ናቸው እንላለን። አሁን የሆነ ኢትዮጵያዊ ማለት ምንም አላጠና፣ ምንም መጽሐፍ አላነበበም፣ ምንም research አላደረገም። ማርቆስ እንዴት ኢትዮጵያዊ ሊሆን ይችላል? እሳቸው እንዲሁም ጭራሽ ኢየሱስ ክርስቶስ ኢትዮጵያዊ ነው ብለዋል። የዛሬ 2000 ዘመን ምን ይሁን ምንም የምታውቀው የለም። የተጻፈውን ነው የምታነበው፣ እነሱ የነገሩን ነው የምታውቀው። እንዲሁም አንዳንዴ ምን እንደምጠረጥር ልንገርህ። ለምን ኢየሱስን አልተቀበሉም? አሁን እስራኤላውያን ስታይ፣ ባለፈው ስለ አንድ እስራኤላዊ ሰው ጋር እያወራሁ፣ ቤተ እስራኤላዊ ነው። ነገር ግን ክርስትናን ቀይሮ አይሁድ ካልሆነ በስተቀር ቪዛ አይሰጡትም። He has to ክርስትና ትቶ፣ በክርስቶስ ማመንን ትቶ አይሁድ መሆን አለበት። አንዱ ነገር ያ ነው። ሌላ ነገር ቢሆን they will never give him። ስለዚህ እንዲሁም ምን የሚል ጥያቄ መጣለኝ፣ እስራኤላዊ አንድ ዜጋ እዚህ ቢኖር አትለቀውም። አንድ ነገር ቢሆን እንኳን እንደ ኢየሱስ ያለ ይቅርና ማለት ነው፣ አንድ ቢሆን አትለቀውም። ስለዚህ maybe ኢትዮጵያዊ ቢሆንስ? Who knows? ማን ያውቃል? ምንም ስለዚች ሀገር ስለማናውቅ ነው። Who knows? ግን እሳቸው እዛ ላይ በሚገባን መንገድ ያስቀመጡት ነገር አለና ትንሣኤው የሚመጣ ከሆነ ወደ original ወደ ጥንታዊ ማንነታችን መሄድ ያለብን አይመስልህም ወይ?
በጣም እስራኤል ማለት የእግዚአብሔር ሕዝብ ማለት እኮ ነው።
እንጂ ሀገሩ አይደለም።
እስራኤል የእግዚአብሔር ሕዝብ ማለት ነው። ማን ነው የእግዚአብሔር ሕዝብ? ያኔም በነበረው እግዚአብሔርን ማን ነው የተቀበለው? እግዚአብሔርን ማን ነው የተቀበለው?
ኢትዮጵያን።
እሱ ጋር በጣም ብዙ ነገሮች እንድናነሳ እንችላለን። አሁን ላይ ያለን አኗኗር ምን ማለት መሰለ? ያለ ኢንተርኔት connection ፌስቡክ እንጠቀም አይነት ነገር ነው። ያለ ኢንተርኔቱ ኢትዮጵያን እንግዛ እያለን ነው። ያለ ኢንተርኔቱ ኢትዮጵያዊ እንሁን እያለን ነው። ያለ ኢንተርኔቱ ኢትዮጵያን እናሰልጥን፣ ኢትዮጵያን እናበልጽግ እያለን ነው። ኢንተርኔቱ ጥንታዊ ማንነታችን ነው። በቃ ያለሱ connect ልታደርጋችን ከራሳችን ማንነት ጋር connect ልናደርግ ይገባል። ያለበለዚያ የሚፈጠር የሚሆን ነገር የለም። አሁን ቅድም therapy ው ላይ ስታነሳ በውጭው psychiatry አሁን ከተቋማቶች ጋር ለማገናኘት አይደለም፣ ግን ከ rehabilitation center ኦች፣ rehab center ኦች ካከሟቸው ሰዎች በላይ የእናቶቻችን የቡና ስርዓት ያከመው ሰው ይበልጣል እንጂ ምናልባት በጣም ብዙ እናቶቻችንን አማኑኤል እናገኛቸው ነበር። አማኑኤል ሆስፒታል።
በ situation ኑ ምክንያት ማለት ነው።
ተረዳኝ። ምክንያቱም የእኛ የአኗኗር ዘይቤ እናቶቻችንን የሚያስጨንቅ ነው። አባት 1,000 ብር ሰጥቶ በዚህ ልጆችሽን አብቃቅተሽ አስተምረሽ እኔን አስደስተሽ ጥሩ ምግብ ሰርተሽ ቤትሽን መምራት አለብሽ ብሎ ሰጥቶ ይወጣል እኮ። በጣም እኮ ጭንቀት አለው፣ frustration አለው፣ anxiety አለው፣ depression አለው። በዛ ላይ ትደበደብ ትችላለች፣ ልጆች ሊባልጉ ይችላሉ፣ ሴትነቱ አለ፣ ጥሩ መልበስ መፈለግ አለ፣ መደሰት አለ። የእነዚህ ሁሉ ድምር ውጤቶች ላይ ያስጨንቃቸው ይችላል። እነዚህን ሁሉ ነገሮች የምታወጣው የት ነው? ቡና ስጠጣ ለጎረቤቷ። ተረዳኝ። እንደ እናቶቻችን ደስተኛ አለ እንዴ?
የለም።
የለም። ከእሷ አልፎ ባሏን ደስተኛ አርጋ ልጆቿን ደስተኛ አርጋ የሚኖሩ ኢትዮጵያዊ እናቶች ናቸው ያሉ። ለልጆቿ ተጨነኩኝ እኮ አትልም፣ ለባልየው ተጨነኩ አትለው። ተረዳኝ። ምክንያቱም የምተነፍስበት እርስ በርስ የሚተካከሙበት platform ነበራቸው። እኔ ማስተምር ከሆነ ሳይኮሎጂን ወይ እማክም ከሆነ ወይ theory መሰራ ከሆነ ይህንን ነው theory አድርጌ ማስተማር የምፈልገው ወይም ደግሞ ዩኒቨርሲቲዎቻችን እንዲያስተምሩ የምፈልገው ይህንን ነው። አይ ቡና የሀሜት ነው፣ አይ ቡና ጊዜ ያባከንበት ነው ይጥፋ ብሎ discourage ከማድረግ እናቶችም ማለት ነው። እቁብ እኮ therapy ነው፣ እድር therapy ነው። ምን ያህል ምዕራባውያን ነው በ PTSD እየተሰቃየ ያለው ሰዎችን በማጣት ሰው ሲሞትባቸው። ግን የለቅሶ ስርዓታችን በጣም የሚገርም እኮ ነው። የለቅሶ ስርዓቱ ላይ ቀብሮ ከተመለሰ በኋላ አይለቀስም ስለሚባል አይለቀስም። ሳይንስ አለው እኮ ከጀርባው። የምሬን ነው። አዎ። መቼ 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 መለቀስ ያለበት የሰልስለት ጠዋት መለቀስ አለበት ሲባል ከጀርባው ሳይንስ አለ። ለምንድን ነው ብለህ ብትመረምረው ብታጠናው wow የሚያስብሉ ነገሮች አሉ። ለምንድን ነው እስከ 12 የሚቀመጡት? እስከ 12 ቤተሰብ አይለይም። አሁን እኮ ቀብሮ ምናምን ምናምን በነጋታው ሰው ተበታትኗል። ግን እኔ ድብን ያለ ድብርት ውስጥ፣ anxiety ውስጥ፣ PTSD ውስጥ የምትገባበት ሁኔታ አለ፣ ወይም ሰዎቹ የሚገቡበት ሁኔታ አለ። እቁብ በ economic crisis ወይም ደግሞ ከገንዘብ ጋር በተገናኘ financial ከሆነ ጋር በተገናኘ የሚፈጠሩ anxiety ም ሆነ stress ም ሆነ depression ም የምትቋቋምበት የምትከላከልበት መንገድ ነው አይደለ እኮ? በቃ የሆነ ነገር ሲፈጠር እቁብ ሰብስቡልኝ ይባላል። ሰው ሄዶ ያንን ማድረግ የሚያስችልበት ስርዓት አለ። አሁን በገንዘብ ምክንያት ምን ያህሉ ሰው ነው እየተቸገረ ያለው አሁን አሁን በዚህ የኑሮ ውድነት?
የሚገርም ግን የድሮ እቁብ እቁብ ብቻ አይደለም። ይገናኛሉ፣ ጽዋ ይጠጣሉ፣ ያወራሉ፣ ይጫወታሉ። ከዛ እቁቡ just one part of it ነው። አባ መልከ ጼዴቅ የጻፉት መጽሐፍ አለ፣ ማህበራዊ ኑሮ በኢትዮጵያ የሚል መጽሐፍ ማለት ነው። እና እቁብ ስታየው አብረው በቃ ጽዋ አላቸው ምናምን ነገር፣ social life በጣም high ነው እንጂ ብሩን ብቻ አይደለም የምልክ። ምክንያቱም የሰው የአሁን ትልቁ ችግር እንደሆነ ነገር bro፣ በኢንተርኔት በጣም ብንገናኝም በጣም ተለያይተናል። ልብ ለልብ በጣም የተለያየ ነው። ሰው እንደዚህ ቁጭ ብሎ አያወራም፣ አይናገርም። አንተ አሁን እንደዚህ ሰው ሲሰበሰብ ሲናገር፣ ሲጫወት ማዘኑን ታያለህ፣ መደሰቱን ታያለህ። አብረን ነው አይደል ድሮ የምንበላው፣ energy feed ትደረጋለህ፣ ትጎራረሳለህ። በዛ ውስጥ ሁሉም ሰው መቼስ አንድ ላይ አይከፋውም። አንተ ከፍቶ እኔ ደስ ብሎኝ ከሆነ የእኔ ደስታ ወደ አንተ ይገባል። We share these things። ግን ምንድን ነው አሁን ምዕራባውያን በጣም genius ስለሆኑ፣ በጣም smart ስለሆኑ፣ በጣም ስለገባቸው የአእምሮ አሰራር፣ የሰው ልጅ አሰራር የእኛን አስጥለውን የራሳቸውን ሰጡን ማለት ነው። ወደ አባ ተስፋ ስላሴ ልመለስ። በጣም interesting ሰው ናቸው። Library ያቸው ገብተሃል እንዴ? አይተዋል እንዴ? እነዛ ድንቅ ድንቅ የሆኑ መጽሐፍቶች እስካሁን ድረስ በፖሊስ የሚጠበቁት ታውቃለህ? ይሄን ነገር ገብተሃል ውስጡ?
አዎ ገብቻለሁ። እሱን ከመመለሴ በፊት ግን ስለ ጽዋ ትንሽ ነገር ብል ደስ ይለኛል።
ደስ ይለኛል።
ለምን መሰለህ? Dating አሁን ነው አይደለ trend የሆነው፣ date እናድርግ ምናምን የሚባለው ነገር የእኛ አባቶች እሱን ተረድተውት ነበረ። እና አንዴ ይኸውልህ ክብራን ገብርኤል ባህር ዳር ስንሄድ በልተን እንሄድ ነው፣ ያው አሳ ምናምን በደንብ በልተን ጠግበን ምናምን ሰዎችን ይዘን ሄድን። ካልበላችሁ አሉን። ኧረ አንበላም ምናምን አለን። እንዴ ካልበላችሁ እንዴት ድጋሜ ትመጣላችሁ አሉኝ። ምግብ intimacy ን ይፈጥራል፣ ማህበረሰብን ያስተሳስራል። ማዕድ አብሮ የበላ አብሮ የጠጣ ሰው ተለያይቶ አይለያይም ሲባል ተረት ተረት አይደለም፣ ከጀርባው ሳይንስ አለው። በፊት በጽዋ መልኩ አብሮ በልቶ የጠጣው ማህበረሰብ ምናልባት ኢትዮጵያ ውስጥ አሁን ባለፉት ባሳለፍናቸው ጊዜያቶች ውስጥ በተፈጠሩ የእርስ በርስ መጠፋፋቶች ውስጥ አንዱን አንዱ አልጋ ስር እየደበቀ ሲደብቅ የነበረው እኮ አብረን በልተናል፣ እንዴት አሳልፌ እሰጠዋለሁ በዚህ ጊዜ ብሎ ነው። ምግብ ጠፍቶ አልነበረም። የጽዋ ማህበር ሲዘጋጅ ቤተክርስቲያን ይህንን ነገር ስታበረታታ በሚካኤል ስም በገብርኤል ስም መሆኑ ብቻ ሳይሆን ሰው አብሮ ተሰብስቦ እንዲበላ እንዲጠጣ ነው። እሱ ስለሚያስተሳስር፣ intimacy ን ስለሚፈጥር፣ social dating በለው።
Yeah፣ አሁን እኮ ግን የምንበላው ራሱ እኮ ተነጣጥሎ ነው። ታነሳና ምናምን።
ክብ መሆኑ ራሱ እኮ አንድምታ አለው። ማዕድ መሆኑ አንድምታ አለው። አብሮ መብላቱ፣ መነካካቱ፣ መጎራረሱ የሚፈጥረው ቦንድ አለ። አሁን እሱን ያጣ ነው። አብረህ ሄደህ የተለያየ ሳህን አዘህ ሁለት ምግብ ነው የምትበላው። እንደዛ ካረክ modern ነህ። አረ አንድ ሳህን አሁን date ወጥተህ ምናምን አረ አንድ ሳህን ብቻ ያመዋል እንዴ? እንደዛ የክፍለ ሀገር ልጅ ነው እንዴ ምናምን ልትባል ትችላለህ።
Yeah፣ ምክንያቱም still this is not us። እንዲህ አልበሉም እናት አባቶቻችን። There is no way። አንዳንዴ እናትና አባት ሊበሉ ይችላሉ፣ ልጆች ለብቻ ይበሉ ይችላሉ። እኔ ሳቅ እንኳ ነው የምልህ፣ ተረዳኸኝ? ግን this is not us። በቃ እኛ አይደለንም። ወይም ጠይቀን አጥንተን አይ ይሄ አያስፈልግም ለብቻ ለብቻ እንብላ ከሆነ that's good ይሁን። ግን ባላወቅነው ነገር ዝም ብለን እነሱ የሚሰጡንን ነገር እየተቀበልን መኖራችን አግባብ ነው ብዬ እኔ አላስብም።
አሁን አሪፍ ነገር ያነሳው ማለት ነው። ልጆች ለብቻ ነው የሚበሉት አይደለ? በእኛ ማህበረሰብ አባት ቁጡ መሆን አለበት ተብሎ ነው የሚታመነው። ምክንያቱም ልጆቹን ተቆጥቶ ገርፎ ተፈርቶ ምናምና መሆን ስላለበት፣ ያ የአባት figure መምጣት ስላለበት። አባት ፍቅሩን የሚገልጸው መቼ እንደሆነ ታውቃለህ? ሲያጎርስ ለልጆቹ። ፍቅሩን የሚያሳየው ሲያጎርስ ብቻ ነው። በተለይ ድሮ አባቶች በጣም ቁጡ ነበሩ።
ና ይልና
ስለዚህ ልጆቹም እንስፍስፍ ብሎ የሚጠብቁት ጉርሻ ነው። የትኛው ተረዳኝ። እና ጉርሻ ራሱ value ያለው ምን ያህሎቻችን አሁን እንጎራረሳለን?
ትወዳለህ ጉርሻ አንተ?
የአባቴን ጉርሻ።
እንጂ ሌላ ሰው አይደለም።
ካጎረስከኝ ጎርሳለሁ።
ዱባይ ውስጥ የሆነ የሀበሻ ሬስቶራንት ነበረ እና ምግብ ቀርበው ልንበላ ስንል ፈረንጅ አለ። ከዛ ስለ Europe ምናምን brag ምናምን ያደርጋል እና አንዲት ሱዳናዊ መታ ቁጭ ብላ ታወራኛለች። ከዛ በኋላ እንድናስተምረው "Come on, this is African culture" ምናምን አለችኝና አጉርሰኝ አለችኝ። አጎረስኳትና ደነገጠ ሰውየው፣ ፈረንጁ ማለት ነው። This is called ጉርሻ። የሆነ ነገር አለው። ነገሩ ምንድን ነው? ይሄ የምዕራባውያኑ ስልጣኔ በጣም ጥሩ ነገር እንዳለው ሆኖ ግን ምን አምጥቷል? ሰዎችን በከፍተኛ ሁኔታ ይነጣጠላቸዋል። እኔና እኔ ብቻ። አሁን ድሮ እንደዚህ አልነበረም። አንድ ሰው ቢጮህ ሰው ሁሉ ሮጦ ይወጣል። እንዳልከው ለቅሶ ላይ አለ፣ አትፈራም። ችግር ቢገጥም የሚያቅፍ ሰው አለ። ከዛ በኋላ ምን እየመጣ እኔ አሁን ከአርባ ምንጭ ስመጣ ወደ አዲስ አበባ ለመጀመሪያ የአዲስ አበባ ሰው እኮ፣ አይ የአዲስ አበባ ሰው በቃ የራሱን ህይወት ነው የሚኖረው። ድሮ አስብ፣ እንትና ጋር ሰርግ አለ ከተባለ ስንት ቀን ነው የሚጨፈረው? ሁሉም ይሄደ ይዝናናል፣ ያያል ምናምን፣ ምንድን ነው የምትለብሺው ምናምን ይባላል። አሁን nobody cares። እዚህ ጋር ሰርግ ኖሮ እዚህ ቤት ያለው ሰው ማን እንደሚያገባ አያውቅም። የምሬን ነው የምልህ። እኔ አርባ ምንጭ ስሄድ ለምሳሌ እኛ ሰፈር ውስጥ ቅድምም ፒያሳ ጋር ስለነበረው ነገር ከካሜራ ውጭ እያወራ በጣም የሚያስደንቀኝን ነገር ልንገር። በተለይ ድሃ ሆነ ሰርግ ካለ የሰፈሩ እናትም አባትም ሁሉም ነው የሚወጣው። እንጀራ በየቤታቸው ይጋግራሉ። መድረክ የሚሰራ አለ። ቤት ውስጥ ውድ፣ የሰፈር ውስጥ ውድ የተባሉ ሶፋ ይመጣና stage ኡ ላይ ይቀመጣል። ጉዝጓዝ የሚያደርገው ጉዝጓዝ ያደርጋል። በራፍ ላይ ቆሞ ብር የሚቀበለው ይቀበላል። ይሄ ሁሉ ነገር ሴትየዋ ምንድን ነው የሚሰማት? You know what I'm saying? እናቶች ለልጆቻቸው ሰርግ ምን ያህል እንደሚጓጉ፣ እሷም ጭምር ነው ሙሽራ የምትሆነው። ወዳጇ ማን እንደሆነ፣ ጠላቷ ማን እንደሆነ፣ ማን አብሯት እንዳለ feel ታደርገዋለች። ይሄ ቀላል ነገር አይደለም። በብዙ በብዙ በትልቅ ስኬት አታመጣው። ትልቅ ህንፃ ኖረ ቢባል feel አድርገው ትቀራለህ። ግን የሰው attention ሲሆን፣ የሰው ሀብት ሲሆን፣ የሰው ትኩረት ሲሆን feel የምታደርገው ነገር በጣም ይለያል። እና I think እነዚህ ነገሮችን መለስ ብለን ማየት ያለብን ይመስለኛል።
አሁን ለምንድን ነው ሰዎች ራሳቸው የሚያጠፉት? አሁን አንተ ያልከኝ ነገር አለ። እኔም ሰፈር የሰራተኛ ሰፈር ሳይፈርስ በነበረበት ዘመን፣ ከመፍረሱ በፊት አሁን ያልካት የተደገሰላት ያ የተደረገላት እናት ማህበረሰብ ውስጥ ቦታ እንዳላት ታውቃለች። ያኔ ቦታ እንዳላት ይገባታል። ክብር እንዳላት ይገባታል። የሚጠብቃት፣ የሚደግፋት፣ የሚያያት፣ የሚወዳት አካል ውስጥ እንዳለች ታምናለች። እሷም ለሌላው ትሆናለች።
ራስን የምታጠፋው እኮ fit አላረግም ብለህ ስታስብ ነው። ከማህበረሰቡ ጋር፣ ከቤተሰብ ጋር፣ ከጎረቤቶች ጋር፣ ከራስ ጋር fit አላረግም ብለህ ስታስብ ነው ራስን ማጥፋት ደረጃ ላይ የምትሄደው። እኛ ማህበረሰብ ውስጥ ሁሉም ሰው፣ ሁሉም ግለሰብ ቦታ አለው፣ ቦታ አለኝ ብሎ ያምናል። ምክንያቱም ቦታ እንዳለው የሚያሳይ ማህበራዊ መስተጋብር ስለነበረ ማለት ነው። አገር የሚመራው ይህንን ጠብቀን ነው።
በጣም ይገርማል። ስለ ሰራተኛ ሰፈር እስኪ ንገረኝ። Like እዛ ነው ያደግከው ተወልደህ ምናምን ነገር?
አዎ፣ ግን በቃ በደንብ መቀመጥ ተስፋፍቼ መቀመጥ አለብኝ። ስለ ሰራተኛ ሰፈር እጅ ማማራ እግሬን ሰቅዬ ምናምን።
በጣም ትወደዋለህ።
በጣም። ለምንድን ነው መሰለህ፣ ቅድም ያልኩህና እኔ ሰራተኛ ሰፈር ሲሄድ ፒያሳ ሰራተኛ ሰፈርም ሆነ ዶሮ ማነቂያ፣ 4 ኪሎ በነበረበት ዘመን፣ እነዚህ በቃ የድሮ ሰፈሮች የምትላቸው ኢትዮጵያ የምታየው እዛ ውስጥ ነው። ፒያሳ ይኸውልህ፣ እኔ ለምሳሌ 9 ሰዓት የፋሲካ 9 ሰዓት ሌሊት ተነስተን ስንበላ ሙስሊም ጎረቤቶቻችን አብረው ተነስተው ይበላሉ። ጠዋት 4 ሰዓት ላይ ጎረቤት ተሰባስበን ቁርስ ስንበላ ሙስሊም ቤተሰቡ ጎረቤቶቻችን አብረውን አሉ። መስጊድ ሲሄዱ እንሸኛቸዋለን። ዝክር ሲኖር አለውን አብሮ አሉ። ዝክር የሚካኤል ዝክር ላይ አሉ። የእነሱ በዓል ሲከበር ልክ እንደዛው የኢኮኖሚ መደጋገፉ፣ በኢኮኖሚ መደጋገፉ፣ በማህበራዊ ኑሮ መደጋገፉ ማለት አብረን ያደግነው። እኔ አሁን በጣም ብዙ ወንድሞች አሉኝ፣ በጣም ብዙ እህቶች አሉኝ። ተረዳኝ። ለምሳሌ የኔ እህቶቼ ከኢትዮጵያ ውጭ ናቸው። እንደ እህቴ ማያት ልጅ አሁን እሁድ ሰርጓ ነው። በነገራችን ላይ አሁን የሰኞ እሁድ ሌላ ዝግጅት ነው። የሰፈሩ ሰው እየተዘጋጀ ነው። ተረዳኝ።
በድሮ ባህል መሰረት ነው የሚያዘጋጁት።
አዎ፣ ያው ሰፈሩ አሁን ቅድም አንተ ባልከው መንገድ ማለት ነው። ሰራተኛ ሰፈር ገና እግሬ ሲረግጥ፣ ፒያሳ እግሬ ሲረግጥ እቤት እንደገባው ነው የሚሰማኝ።
አሁን ተነሳችኋል እናንተ ግን?
Wow።
እናንተም ተነሳችኋል።
ወይ ቆየን እኮ፣ ፉሪ ነን አሁን ሀና ፉሪ።
What do you feel? I mean, like አንድ ሰው ቤት ውስጥ ሲኖር የማይታይ የማይዳሰስ spiritual እና የሆነ emotional attachment ይኖረዋል። Like ቤቱ እንዳለ ሆኖ ግን ሰፈሩ ራሱ፣ አሁን የእኛ ሰፈር ለምሳሌ አርባ ምንጭ ተቀይሯል። የድሮውን feeling ለማምጣት I have to think የቱ ጋር ነበር ኳስ የምንጫወተው፣ የቱ ጋር ነበረ ትምህርት ቤት የሄድኩት ምናምን ብዬ I have to think, and there is value in that, and ብዙዎቻችን ዋጋ የምንሰጠው አይመስለኝም።
የሆነ ነገር ልንገር።
እሺ።
ቤት የእግዚአብሔር ህቡዕ ስም ነው።
ቤት
ቤት የሚለው ቃል አባቶቻችን ያለ ምክንያት አይደለም ቤት ብለው የጠሩት። ይሄንን ቤት ማለት ምን ማለት እንደሆነ ታውቃለህ? እንግዲህ ያው ህቡዕ ስሞች፣ እግዚአብሔር በጣም ብዙ ስሞች አሉት። ስሞቹ የሚያገለግሉት አንተ እንደምትፈልገው ነገር እግዚአብሔር ያንን ነገር እንዲሰጥህ የምትጠይቅበት key ና ቁልፍ ናቸው። ለዛ ጸሎት፣ ለእያንዳንዱ ጸሎትህ ቁልፍ አለ። ቁልፎቹ ስሞቹ ናቸው። ቤት የሚለው ቁልፍ የሚከፍተው ምን እንደሆነ ታውቃለህ? ወይም በሱ ቁልፍ የምትጠይቀው ሰላምና እረፍትን ነው። ቤት በተሰኘው ስምህ ሰላምና እረፍትን ስጠኝ ብለህ ነው የምትጸልየው። ስለዚህ unconsciously ቤት ባልክ ቁጥር manifest የምታደርገው energy ሰላምና እረፍትን ነው። ለዛ ነው ቤቴ ብለህ ስትገባ ሰላምና እረፍት የምታገኘው። እንደዛ ነው። አባቶች ያን ያህል ረቂቅ ነበሩ።
አንተ ግን ምንኛ ትናንትና ከዶክተር ሮዳስ ጋር ስናወራ የተለያዩ ቁልፎች አሉ ለ universe ኡ አሉ፣ የተለያዩ ቁልፎች አሉ ለእግዚአብሔር ራሱ ማለት። አሁን ለምሳሌ ዓለማችን ላይ ያሉ መኪናዎች ለእያንዳንዱ መኪና አንድ ቁልፍ ነው ያለው። እግዚአብሔርንም ደግሞ የምታወራበት መንገድ አለ። ለምሳሌ እንዲሁም የሰጠኝ example ምንድን ነው? ቻይና ሀገር ሄደህ በአማርኛ ብታወራ፣ በእንግሊዝኛ ራሱ ብታወራ የሆነ ይጎራበጣል። ግን በቻይነኛ ብታወራቸው ያው ደስ ይላቸዋል። Imagine ቅድም ያልኩ ሱዳናዊ ጉርሻ ስትል ራሱ የኔ ነገር ነው። ስለዚህ እግዚአብሔርም more በሚገባው ቋንቋ ስታወራው frequency ያለው conscious unconscious፣ ይህን የሚያውቅ ሰው ስለ energy፣ ስለ spirit፣ ስለ መንፈሳዊነት የሚያውቅ ነው። የራሱ frequency አለው። እግዚአብሔር ስትል ራሱ እኮ አለ የራሱ የሆነ አለው ስትለው ቃሉ ሳይሆን ከበስተጀርባው የሚሸከመው potent የሆነ energy አለና ቤት እንደዚህ እንደሆነ አላቅም።
ብቻ ቅድም እንዳልከው ቁልፎቹ ስሞቹ ናቸው። የኢትዮጵያን ጥንታዊ ስልጣኔ ስታነሳ አባቶቻችን ትልቁ የተጠቀሙበት ነገር እነዚህን የእግዚአብሔርን ስሞች ማወቃቸው ናቸው። ቅድም አንድ ያንተ ባለሙያ ስለ ንጉስ ዘርዓ ያዕቆብ ጠይቆኝ ነበር እና እኔ በኢትዮጵያ ላይ ከተጻፉ መጽሐፎች አንደኛው እሱ ከጻፋቸው፣ ንጉስ ዘርዓ ያዕቆብ ከጻፋቸው መጽሐፎች፣ በጣም ብዙ በርካታ መጽሐፎችን ጽፏል። ግን ልፋፈ ጽድቅ የሚባል መጽሐፍ አለ። በቃ የሚደንቅ መጽሐፍ ነው።
ልፋፈ ጽድቅ።
አዎ።
እሺ።
ስለ ስሞች ነው። የእግዚአብሔር ስሞች ምንድን ናቸው? ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን የሰጣቸው ስሞች ናቸው። በእነዚህ ስሞች ይህን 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 ነገሮች ማድረግ ትችያለሽ ብሎ እንደ ቃል ኪዳን የሰጣት እና በአንቺ የተማጸነ እንደዚህ ላለ እነዚህን ስሞች ግለጭለት ብሎ የሰጣት ነው። እሱ ነው የተጻፈው እዛ መጽሐፍ ላይ። አሁን መንገድ ላይ ምናምን ልፋፈ ጽድቅ ተብላ ትንሽዬ ክታብ አለች። ስለ እሱ አይደለም የምናወራው።
ትልቅ መጽሐፍ ነው።
ትልቅ መጽሐፍ ነው። እኔ እሱ መጽሐፍ ያገኘሁት በእንግሊዝኛ ተጽፎ ግዕዙን ተርጉመውት Digest አድርገውት ያንን version ያገኘሁት እና የሚገርም የሚደንቅ መጽሐፍ ነው። ብቻ ስሞችን፣ የእግዚአብሔርን ስሞች በመረዳታቸው ነው ብዙ ነገሮችን ማድረግ የቻሉት። ቅድም እንዳልከው ለምሳሌ አሁን mention አድርገው ነበር። ለምሳሌ አባ ማስያስ የሚባሉ አባት ነበሩ ጣና ገዳም ላይ፣ ዳጋ እስጢፋኖስ ይመስለኛል። እሳቸው አለማትን travel አድርገዋል። ሁሉንም አለማት።
እንዴት?
አሁን እኛ ከምናውቃቸው አለማት ውጪ ያሉትን አለማት አይተው ለምሳሌ ስለ alien ጽፈዋል። እሳቸው alien ኦች አሉ ብለው ስለ ብዙ አይነት alien ኦች፣ ስለ አኗኗራቸው፣ ስለ አለማቶቻቸው፣ ለምሳሌ ግማሽ ሰው፣ ግማሽ አንበሳ፣ ግማሽ ፈረስ፣ ግማሽ እንትን፣ ይሄ ሆሊውድ ላይ የምናያቸው፣ ማርቨል ላይ የምናያቸው ነገሮች፣ ክንፍ ያለው ሰው ምናምን ካልዕ ፍጥረታት ይሏቸዋል እሳቸው። ስለዚህ ካልዕ ፍጥረት 13ኛው መቶ ክፍለ ዘመን ላይ ይመስለኛል ሄደው ስለ እያንዳንዱ ስላዩት አለማቶች መጽሐፍ ጽፈው መጥተዋል። አዩና diary ጻፉ። እዛ መጽሐፈ ማስያስ ይባላል። Diary ያቸውን ጽፈው መጡ። እዚህ ይሄን ዓለም አይቼ ይሄን እንደዚህ ሆኖ፣ እንደዛ ሆኖ፣ እንደዚህ ሆኖ፣ እንደዛ ሆኖ ምናምን የሚሉትን ነገሮች ማለት ነው። ስለዚህ አባቶቻችን አወቁ የምንለውን ነገር እንዳለ ያወቁት የእግዚአብሔርን ስሞች በማወቃቸውና በመረዳታቸው ነው። ሰሩ የምንለውን ነገር የሰሩት በዛ ነው። ራሳቸውን ጠበቁ ካልን ራሳቸውን የጠበቁት የእግዚአብሔርን ስሞች በመረዳት ነው። ቁልፉ እግዚአብሔርን ማወቅና መረዳት ነው። ለዛ ነው የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው አንድምታ አንድም ይሄ ነው። እግዚአብሔርን ሳታውቅ፣ ከእግዚአብሔር ጋር connect ሳታደርግ ስልጣኔ የለም፣ ራስህንም መሆን የለም።
እውነት ነው። እውነት ነው። ሌላ ምን የእግዚአብሔር ስም አለ መደበኛ ሰዎች የማያውቁት? ለምሳሌ ቤት፣ እኔና ቤቴ ግን እግዚአብሔርን ይላል እኮ አይደለ? ሌላ ምን አለ የእግዚአብሔር ስም? ለምሳሌ ኤሎሂም ይላሉ አይሁዶቹ። ብዙ ስሞች አሉት። ምን አለ ሌላ እንደው አባቶቻችን ድሮ የሚጠቀሙት?
አዎ፣ ከባድ ነው። አሁን እነዚህ ለዚህ ናቸው የሚለውን መግለጽ እውነት ለመናገር ግን ለምሳሌ መዝሙረ ዳዊት ላይ በጣም ብዙ እግዚአብሔር ስሞች አሉ። እና እሺ አንድ ልንገር፣ እና የእግዚአብሔር ስም ነው።
ና? አማርኛው ና።
ና።
እሺ።
አብዛኞቹ እኮ ፊደላቶቻችን ውስጥ የእግዚአብሔር ስሞች ናቸው። ሳናውቃቸው የምንጠቀማቸው ማለት ነው። እና ቅረበኝ ነው። ና በሚለው ስምህ ቅረበኝ፣ ና በሚለው ስምህ እንደዚህ አድርግልኝ። ተረዳኝ። እና ስለ energy ነው attract እያደረኩ።
ስለ አባ ተስፋ ስላሴ እናውራ። እሺ፣ መጽሐፋቸው በጣም ይገርማል። እሳቸው ስለ ኢትዮጵያ ሲያወሩ እቺ የምናውቃት ደሃ የዓለም ሶስተኛ አይደለችም። እና እሳቸው እንዲሁም አንድ የጻፏቸው ትልልቅ መጽሐፎች አሉ። ዓለም ላይ ያሉ የግሪክ ትልልቅ ፈላስፋዎች ዓለም ላይ ያሉ እሳቸው ሲያወሩ የሰማሁት ስለ ኢትዮጵያ ጽፈው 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 ግማሽ ላይ ይደክማቸውና ግማሹንማ የሀገራቸው ሰው የሀገሯ ልጅ ይጻፈው ብሎ ይተውታል። ሌሎችም ጽፈው ጽፈው ግማሹንማ በቃ እኔ እዚህ ድረስ መጥቻለሁ ይላሉ። እና ከዛ እሳቸው መጽሐፍ ጀመሩ። 12 ምናምን ትልቅ volume ኦችን ጽፈው በቃ አይኔ ስለ ኢትዮጵያ እየጻፉ ነው። አይኔ ማየት አቃተና ተውኩታሉ። እና አለ YouTube ላይ አለ ቪዲዮ ማለት ነው። ቤተ መጻሕፍታቸውን እያስጎበኙት እና ይሄ ቤተ መጻሕፍት ማለት ወደ 39 የሚጠጉ አምባሳደሮች መጥተውበታል። አሁን ድረስ በፖሊስ እየተጠበቀ ያለ ነው የሰማሁት። እንዲሁም አንዲት ወዳጄ እንደነገረች ለአንዲት ልጅ ነው አስረክበው የሞቱት። ትልልቅ ሀገራት አምባሳደሮች መጥተው ይፈልጉታል። ትልልቅ information አለ ስለ alien ኦች፣ ስለ ሀገር፣ ስለ እግዚአብሔር፣ ስለ ፒራሚዶቹ፣ ፒራሚድ ለምን እንደተሰራ፣ ዓላማው ምን እንደሆነ ያልፈለግኩበት ቦታ የለም። Everything is lie፣ ውሸት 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 ነው። የእሳቸውን ግን ሳነባው it makes sense somehow ገባ። ግን እሳቸውም የጻፉት በነገራችን ላይ ሲያወሩ ሰምታል አይደለ? መጽሐፋቸውን ካልረሳው ሌሊት ቤተክርስቲያን እየሄዱ የመኪና ነገር ምናምን ገጥሟቸው ነው፣ አይ ይሄ ነገርማ ሳልሞት ብለው የጻፉትና library ያቸው ውስጥ ገብተህ ነበር ወይ? መጽሐፎችን አይተህ ነበር ወይ? እሺ።
አዎ፣ ገብቼ ነበረ። ያው ብዙ ቤታቸው እንገናኝ ነበረ። ስለዚህ ያው እሱን የማየት እድል አለኝ። መጽሐፎችን ያሳዩኛል። Refer ያደረግናቸው መጽሐፎች አሉ። አንዳንዶቹ መጽሐፎች እንዴት እንዳገኟቸው፣ እንዴት እንዳመጧቸው ነግረውኛል። አብረን ምሳ የመብላት እድል ገጥሞኝ ነበረ። አንድ ሁለቴ አብረን ምሳ በልተናል። አብረን ምሳ የበላንበት እድል ነበረ። የጻፏቸው መጽሐፍቶች አሳይተውኛል። በእጅም የጻፏቸው መጽሐፍቶች ያየሁበት አጋጣሚ ነበረ። ግን ምንድን ነው መሰለን የተማርኩት፣ እሳቸውም ካሉኝ ማለት ነው፣ እኛ ልንደነቅ የሚገባው እሳቸው ቤት ውስጥ ባሉት መጽሐፍቶች አይደለም። እሳቸው የሚሉት እሱ ነው። መጨረሻ ከማለፋቸው ከሳምንት በፊትም አግኝቻቸው ነበረ፣ ደክመው በነበረበት ሰዓት ማለት ነው። አብዛኞቹ አሁን እሳቸው የተቀበሏቸው መጽሐፎች አሁን ፊት ለፊት ያሉት መጽሐፎች ማለት ነው። ፊት ለፊት ስለሌሉት አሁን እነግርሃለሁኝ። ፊት ለፊት ስላሉት ስናወራ ግን እሳቸው ስለሆነ ነው እሱን የሚያደረጉት። ቅድም እንዳልኩ እንደ ልፋፈ ጽድቅ አይነት መጽሐፎች ሄደው ቫቲካን ውስጥ የመረመሯቸው መጽሐፎች፣ አሁን ፈረንሳዮች ምናልባት ወደ በኋላ ልናነሳው እንችላለን። ፈረንሳይ ውስጥ በጣም ብዙ መጽሐፎቻችን አሉ።
ተሰርቀው ሄዱ።
አዎ፣ ጀርመን ውስጥ እንደምታውቀው ብዙ አለ። የጀርመኑ የእንግሊዙ ምናምን ብዙ ስለሚወራ ነው። የፈረንሳዩ ምክንያት ስላለኝ ነው እነግርሃለሁኝ። ብዙ መጽሐፎች አሉ እና መልሰው ያመጧቸው መጽሐፍቶች ናቸው አብዛኞቹ መጽሐፎች። ያው ቫቲካን እሳቸው ሄደው ቆይተዋል የተወሰነ ጊዜ፣ ፖፑንም አግኝተዋቸው ነበር እና በስጦታ መልክ የተሰጣቸው መጽሐፎች አሉ። ወዳጆቻቸው እያገዟቸው ገዝተው ያመጧቸው መጽሐፎች አሉ። በጣም በርካታ Egyptologist ኦች የጻፏቸው መጽሐፍቶች አሉ። አንዳንዶቹ እውነተኛ አፍሪካውያን ሆነው ደግሞ የምርም ስለ ኢትዮጵያ የመሰከሩ Egyptologist ኦች ጥቁር አሜሪካውያን የጻፏቸው መጽሐፍቶችን ሰብስበው ይዘው መጥተዋል። የብራና መጽሐፍቶችም ደግሞ ያው ትልቅ አባት ናቸው። በተለያዩ ገዳማቶቹ ሲንቀሳቀሱ የነበሯቸው መጽሐፎችም አሉ። ከነዚህ በላይ ግን ምንድን ነው መሰለህ ማን ያዘዋል፣ የኢትዮጵያ እውቀት ደግሞ የሚገለጥም እውቀት ነው። መገለጥ የምንለው ነገር ማለት ነው። ተገልጦላቸው የሚያውቁት ነገር ደግሞ አሉ። አንብበህ ሳይሆን እንዲሁ ይገለጥልህና የምትረዳቸውና የምታውቃቸው ነገሮች አሉ። ምናልባት የእኛ ትውልድ አንደኛው የማይረዳው ነገር፣ ሊረዳው የሚችለው ነገር እሱ ነው። ምክንያቱም አባቶች ጋር ሄዱና ወይ አባቶች ሲያወሩ አይ ይሄ ነገር ምንጭና መረጃ የለውም፣ ሳይንስ አይደለም ምናምን ይልሃል። መንፈሳዊ እውቀት ተገልጦልህ ነው የምታውቀው። የኢትዮጵያ ስልጣኔ መንፈሳዊ ስልጣኔ ስለሆነ አባቶቻችን እንዳላቸው የብቃት ደረጃ ይገለጽላቸዋል። እሳቸው ናቸው የሚጽፉት። በቃ ከዛ በፊት አልተጻፈም። አንዳንድ አባቶች ምናልባት ተሳቀው አይ እንደዚህ የሚባል መጽሐፍ አለ፣ መጽሐፍ ላይ ያገኘ ነው ሊሉ ይችላሉ እንጂ መጽሐፍ ላይ አግኝተውት አይደለም፣ አውቀውት ነው። አባ ተስፋ ስላሴን አልተረዳናቸውም። የተገለጠላቸው እውቀት ይበልጣል። ተረዳኝ። ጥሩ ተማሪ ከሆነን እኛ እነሱ የተገለጠላቸውን እውቀት ይዘን እንዲገለጥልህ መትጋት፣ እውቀቱን ወደ ሳይንስ መቀየር፣ ቅድም እንዳልኩ ወደ መረጃ መቀየር የእኛ responsibility ነው። So እንደዚህ አይነት አጋጣሚዎች አሉ። ስለዚህ ያው መጽሐፍቶቻቸው ቅድም በነገርኩ መንገድ የመጡ አሉ። ግን ልንደነቅ ይገባል ያልኩ በጣም ብዙ አባቶች የሚሉት ነገር ዓለም አሁን ከወሰደው፣ ሰርቆም በለው በጦርነትም በለው በምንም ከወሰደው፣ አሁን እኛ እናውቀዋለን አሉን ከምንላቸው መጽሐፍት በላይ የተሰወሩት መጽሐፍቶች ይልቃሉ።
የተሰወሩ?
Yes፣ የማናውቃቸው በጣም በርካታ የተሰወሩ መጽሐፍት አሉ። ያልደረስንባቸው መጽሐፍት አሉ። በድንጋይ ላይ የተጻፉት መጽሐፍቶች የት ሄዱ? ብራና ላይ መጻፍ ከመጀመሩ በፊት፣ ኢቴል ብራና ላይ መጻፍ ከመጀመሩ በፊት ድንጋይ ላይ ነበር እኮ የሚጻፈው። አዳም እኮ ድንጋይ ላይ ጽፏል። እነሱ የድንጋይ ላይ መጽሐፎች የት ናቸው? እነሱን ሳናገኝ ገብተዋል። እንደዚህ ብዙ መጽሐፎች አሉ፣ የተሰወሩ መጽሐፍ ስለ እነዚህንም ይጨምራል። እነሱ ምዕራባውያኖቹ ይህንን ተረድተውታል። ፈረንሳይ ውስጥ የተነሱ የሚስጥር ማህበረሰቦች፣ አይሁዳውያን፣ እነዚህ በጣም ብዙ fraternity ዎች አሉ አይደል? የሚስጥር ማህበረሰብ የምንላቸው እነዚህን የተሰወሩ ነገሮች ተረድተዋቸዋል። የተሰወረ ነገር እንዳለ ተረድተዋል። ምክንያቱም ያልተሰወረውን አግኝተውታል፣ በኃይልም በጦርነትም። Knight Templar ኦች ያልዞሩበት ያልገቡበት ቦታ አለ፣ ያልገቡበት ገዳም አለ እኛ ጋር? የለም እኮ። በአንድም በሌላ መንገድ ያጠፏቸው በርካታ ጥንታዊ ከተሞች አሉ፣ አገሮች አሉ። ሁሉንም አንድ በአንድ በጠራቸው ኢትዮጵያን ጨምሮ። መጨረሻ ላይ የገባቸው ግን ፊት ለፊት ያለውን ነው ያገኘ ነው፣ የተሰወረ አለ ብለው ገብቷቸዋል። አሁን ላይ እሱን ነው የሚያምኑት። እሱን unlock ለማድረግ ነው የሚሰሩት። በይፋ ባህር ዳር ላይ የተሰወረ ከተማ አለ፣ የተሰወረ ሀብት አለ ብለው ከተማን ለመገንባት እያቀዱ አልነበረም? ሰው ይሉታል፣ እነሱም ይሉታል፣ በቀጥታም በተዘዋዋሪም ይሉታል፣ ጽፈውታል፣ ይናገሩታል። ፊልም እየሰሩበት ነው። ስለ Black Panther ተራ ፊልም አይደለም። ምኞታቸው ነው፣ እቅዳቸውን እየነገሩ ነው።
ምን ነው በዛ ፊልም ለመንገር የፈለጉት?
በዛ ፊልም ለመንገር የፈለጉት ነገር ምንድን ነው? አንዳንዴ እግዚአብሔር ያናግራል። የምሬ ነው የምልህ። ያናግራል ማለት ኢትዮጵያ ውስጥ ልክ ያ እንደዚህ አይነት የተሰወሩ ከተሞች እንዳሉ ያውቃሉ። የክሪስታል ቴክኖሎጂውን ያውቃሉ። Vibranium እብነ አድማስ ነው። ከአክሱም ጀምረህ እስከ ላሊበላ ድረስ የ vibranium ቴክኖሎጂ ነው። የክሪስታል ቴክኖሎጂ ኢትዮጵያ ውስጥ በጣም የተነሳበት ቦታ ነው። ትናንትና ነው አዲስ አበባ የመጣሁት። እንትን ነበርኩኝ፣ ድሬዳዋ ነበርኩኝ። የለገ ኦዳን ዋሻ አይቼ ነው የመጣሁት። በቃ የሚደንቅ ነው።
ምንድን ነው?
ሙሉ ዋሻው፣ ተራራው፣ ድንጋዩ መጽሐፍ ነው።
የተጻፈ ጽሁፍ አለበት።
ከ7,000 ዓመት በላይ እድሜ ያለው ለዛው።
ጽሁፍ አለበት።
Yes.
በምንኛ ነው?
ጽሁፎቹ አንዳንዶቹ የግዕዝ ናቸው፣ ሌሎቹ ደግሞ ምልክቶች ናቸው፣ symbol ኦች ናቸው። ያው ፊደል ከመምጣቱ በፊት በ symbol ነበረ፣ ጠልሰም የምንለው ነገር ማለት ነው። ተረዳኝ። እና አሁን ላይ የገባቸው ነገር ምንድን ነው? በቃ የተሰወሩ ነገሮች አሉ፣ ያልደረስንባቸው ነገሮች አሉ። እሱ እንዴት ነው unlock ማድረግ የምንጀምረው? Cloaking device የሚባለውን ነገር መስራት የጀመሩት እኮ ከዛ በመነሳት ነው። የ cloaking ቴክኖሎጂ።
ምንድን ነው የቴክኖሎጂ?
Cloaking ቴክኖሎጂ መሰወር ማለት ነው።
ታንክ ሰርተዋል፣ ልብስ ሰርተዋል።
የማይታዩ plane ኦች አሉ። ለምሳሌ ኦሳማ ቢንላደን US Navy ሄዶ ሲገለው አላዩትም።
የማይታዩ
Like ከራዳር ውጭ ነው። ሞተ ሲባል how እንዴ በምን አይነት plane ገብተው
ጃፓኖች ልብስ ሰርተዋል ለወታደሮቻቸው።
አይታይም ምንም።
ወደ እነዚህ አይነት ነገሮች የሚገቡት ያው ይሄ inspiration ስለሆናቸው ነው። መጥተው እዚህ የሚሰሩት research እሱን ነው። አሁን ሰው ይሄ ተረት ተረት ሊመስለው ይችላል። እኔ ስለ ብዙ ሰዎች ስለማገኝ ነው። በተለምዶ ደብተራ ተብለው የሚጠሩ ሰዎች፣ እንደዚህ ልምድ ያላቸው ያወቁ ሰዎች ምናምን ያገኛሉ። መጥተው የሚጠይቋቸው ይህንን ነው። ነጮቹ offer የሚያደርጓቸው በጣም ብዙ ዶላር ነው። ተረዳይ። ስለ ታቦተ ጽዮን የገባቸው እሱ ነው። አለች ግን የለችም።
ተሰውራ ነው።
ተረዳይ። መሰወር ላለባት ትሰወራለች፣ መገለጥ ላለባት ትገለጣለች።
Yeah፣ ግን መገለጧ big deal ነው ወይ ነው አሁን ጥያቄው። ለምሳሌ እንደ ክርስቲያን የእኛ አዲሱ ታቦታችን መድኃኒታችን ኢየሱስ ክርስቶስ ነው። ለምሳሌ ንብረ እድ ኤርምያስ ታውቀዋለህ? አክሱም ነበረ ንብረቱ በነበረበት ሰዓት ላይ ሲናገር ታቦተ ጽዮንን እንትን የሚላት አንድ ሰው አለ። እኔ እዛ በምሰራበት ሰዓት አንድ ቀንም እንኳ check አድርጌ አላውቅም። አንድ ቀንም ማለት check አድርጌ አላውቅም አለ። I know የራሱ የሆነ የሚኖረው ሚስጥር ይኖረዋል። ዓለም በሁለት ነው የሚከፈለው። የሚታይ ዓለም አለ፣ የማይታይ ዓለም አለ። የሚታየው ዓለም ይሄ ህንፃው፣ ታንኩ፣ ኒኩለሩ፣ ስልኩ በጣም ጥቂት ነው፣ ብዙ power የለውም። ቅዱስ ጳውሎስ የሚታየው የመጣው ከማይታየው ነው ይላል። ስለዚህ እግዚአብሔር ራሱ አይታይም፣ አይነካም፣ አዳስሰውም። ግን infinite የሆነ ገደብ አልባ ጥበብ ነው። አባቶቻችን ይህን እግዚአብሔር የተባለውን ኃይል ወይም አባት ወይም ፈጣሪ ወይም የ universe ኡ አስገኚ እንዴት በቀላሉ access ማድረግ እንዳለባቸው ያውቃሉ። ለጤናም ይሁን ለቴክኖሎጂም ይሁን ለጦርነትም ይሁን ትልቁ ነገር አልበርት አንስታይን እንደሚለው የእግዚአብሔርን አእምሮ አሰራር መረዳት። እሱ ደግሞ ያለው የማይታየው ዓለም ላይ ነው። እሱም ደግሞ በሳይንስ በርብረ እንደዚህ ነው አትለው። አሁን ገባ ቅድም ኢየሱስ ክርስቶስ ምንድን ነው ያለው? እውነትን ታውቃላችሁ፣ እውነትም አርነትን ያወጣችኋል ነው ያለው። አንብበህ አይደለም የምታውቀው፣ ግንዛቤ ነው፣ ቀልብ ነው፣ awareness ነው፣ you know it፣ መንፈስ ነው። አየህ፣ መንፈስ ነው ሲባል እንዲሁም ደግሞ ለሁሉም ሰው ዝም ብሎ አይገለጥም። ለሁሉም ሰው አይገለጥም ሲባል የሰውየው ልብ እግዚአብሔርን መሻት አለበት፣ ውስጡ ንጹህ መሆን አለበት። ይሄ የ calculation ሰው፣ የ logic ሰው ምናምን ምናምን እንደዛ አይደለም። ገባ? ልበ ንጹሐን የሆኑ፣ ልበ ትሑታን የሆኑ አማኞች የሆኑ ሰዎች ናቸው የእግዚአብሔርን ፊት ማየት ልክ እንደ ሙሴ እንደ ወዳጅ ከእግዚአብሔር ጋር ፊት ለፊት ሊወያዩ የሚችሉት ማለት ነው። እና እሳቸው ግን በጣም ያስገረሙኝ ሰው ስለሆነ ነው የምጠይቀው። በነገራችን ላይ በጣም ነው ያስገረሙኝ ሰው ናቸው። ስለእሳቸው ደጋግሜ የምጠይቀው በጣም ነው የተጸጸትኩት። ማለት አንድ ወዳጅ ስትነግረኝ እሷ ብዙ አባቶችን ታውቃለች። ኢትዮጵያ ውስጥ እንግዲህ በጣም ብዙ ሰዎች አሉ፣ በእስልምናው በክርስትናው ምክንያት ይሄ ነገር በጣም የገባቸው፣ universe ኡ እንዴት እንደሚሰራ እንዲህ ቁጭ አድርገው መናገር የሚችሉ፣ ዓለም የማያውቃቸው ትላልቅ ሰዎች አሉ። ማንም ጠርቶ እንደዚህ የማይጋብዛቸው፣ የማይታወቁ፣ መታወቅም የማይፈልጉ ሰዎች አሉ። እና እንዴት አላወቅኳቸው ማለት የት ነበርኩኝ? How በቃ ያስገረመኝ ነገር ስንት የማላቃቸው አባቶች አሉ አሁን በዚህ ሰዓት ላይ። ከዛ ሞቱ ሲባል ትላለህ። አሁን አባ ተስፋ ስላሴ ሲባል አሁን ሰው ማን ናቸው ምናምን ብሎ የሚጠይቅ ሰው አለ። እና ሊሞቱ አካባቢ ምንድን ነበር ያሉ? ወይም ከሳምንት በኋላ ስታገኝ ምንድን ነበር የነገሩት message? ተስፋ ቆርጠዋል ወይስ ደስ ብለዋል? አሁን አንድ ነገር ሲያወሩ ሰምቻለሁ። ይህን ኃላፊነት የሰጠኝ ሰውዬ ነፍሱን እግዚአብሔር አይማረውና ነው ያሉት። ይህን በልጅነቴ አቅም በሌለኝ ሰዓት ይሄንን መረጃ እንዳጠና ሰጥቶኝ እድሜ ልኬን ስሰቃይ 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 ነው የኖርኩት። ነፍሱን አይማረው። እኔ ይላሉ በግልጽ ሲያወሩ፣ እኔ በጣም አስፈላጊ ሰው ነኝ ሲያወሩ ማለት ይሄ መነኩሴ ደግሞ ምንድን ነው እንዳትሉኝ፣ እዚህ ጋር ያሉ መጽሐፎች ማለት እያሉ ቪዲዮ አለ። እግዚአብሔር ይመስገን ቪዲዮውን እዩት እና እኔ መጽሐፋቸውን ሁለቱንም ገዝቼ አይቼዋለሁ። ሙሉ ለሙሉ አላነበብኩም፣ busy ማንበብ አለብኝ እና እንደው መጨረሻ ላይ እንዲህ አይነት አባት እኔ ባገኝ አለቅም። እንደዚህ ብዙ ነገር እጠይቃለሁ ወይ የማንገናኘውም ለዛ ሊሆን ይችላል። ግን መጨረሻ ላይ ምንድን ነበረ? ምን አይነት feeling ውስጥ ነበሩ? Like ተስፋ ቆርጠው ነበር ወይስ ደስተኛ ነበሩ ወይስ ምን ነበረ ስታይ ካስተዋል?
እሱን እነግርሃለሁ። ወደኋላ ሁለት ነገር ልበል። አንድ ስላነሳቸው ንቡረ እድ ኤርሚያስ በጣም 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 ትልቅ አባት ናቸው። ልክ እንደ አባ ተስፋ ስላሴ ሞገስ ኢትዮጵያዊነታችንን እንድንረዳ ትልቅ ትልቅ መስዋዕትነት የከፈሉ አባት ናቸው። በጣም ብዙ መጽሐፍቶች አሏቸው። 18 ዓመቴ ነው ልደቴ ላይ አባቴ የሰጠኝ መጽሐፍ የእሳቸውን ነው።
ምን የሚለው? ኢትዮጵያ ያለውን
ኢትዮጵያዊ በማንነቱ ፍለጋ። የህይወቴ የ road map የሆነ መጽሐፍ ነው። በተለይ በኢትዮጵያዊነት ጉዳይ ላይ ማለት ነው። እና እሳቸውንም እግዚአብሔር ነፍሳቸውን ከደጋጎቹ ተርታ ያርግልን። በጣም ታላቅ አባት ናቸው።
መቼ ነው ያረፉት?
ቆይተዋል። አንድ 4-5 ዓመት የሆናቸው ካልተሳሳትኩኝ። እሳቸው በጣም ትልቅ አባት ናቸው። በጣም እሱ acknowledge ማድረግ ፈልጋለሁ እሳቸውን ቤተሰባቸውንም። መሪ ራስ አማን በላይ እሳቸውንም አተናቸዋል። በጣም ታላቅ አባት ናቸው። በጣም በርካታ መጽሐፎችን ጽፈዋል በኢትዮጵያ ጉዳይ ላይ፣ በኢትዮጵያ ሚስጥራት ጉዳይ።
ማነው ስማቸው?
መሪ ራስ አማን በላይ። እሳቸውም በጣም ብዙ መጽሐፎችን ጽፈዋል በኢትዮጵያ ጉዳይ ላይ። እሳቸውም እንደዚሁ ነፍሳቸውን ይማር። ታላላቅ አባቶች ናቸው እና እነሱን ማንሳታችን አስፈላጊ ነው ብዬ ስላመንኩኝ ነው። ታቦተ ጽዮንን mention ስላደረግ ታቦተ ጽዮን እግዚአብሔር ኃይሉን ያሳረፈባት፣ ኃይሉን ያስቀመጠባት፣ መጀመሪያ ለሰው ልጅ የተሰጠች የኃይሉ ማደሪያና የኃይሉ ማረፊያ ነች። ስለዚህ ኃይል ስለሚያስፈልገን ነው ኃይል የተሰጠን። ስለዚህ የታቦተ ጽዮን ኃይል ነው ኢትዮጵያን survive እንድታደርግ እያደረጋት ያለው፣ ወደፊትም እንድትኖር የሚያደርጋት፣ ለኢትዮጵያ ብቻ ሳይሆን ለዓለም ማለት ነው። ያ ኃይል ያስፈልጋል በጣም። ከዛ የመጨረሻው ሳምንት አባ ተስፋ ስላሴ ሞገስ።
ታቦተ ጽዮንም እናወራለን።
አባ ተስፋ ስላሴ ሞገስ በጣም ደክመው ነበረ። አንድ መጽሐፍ ነበራቸው አራተኛ፣ እሱም ማሳተም ይፈልጉ ነበረ። ሳልደክም እሱን ባረገው የሚል አይነት ነገር ነግረውኝ ነበረ። በጣም ብዙ ፈተና ነበረባቸው። ምክንያቱም ያስፈትናል፣ ይሄ ነገር ቀላል ነገር አይደለም፣ ከውጭም ከውስጥም እና በጣም ብዙ ፈተና አድክሟቸዋል። እውነት ለመናገር ትልቁ ያደከማቸው ነገር ደግሞ እኛ ነን። ያው brainwashed ስለሆነን እውቀት አንፈልግም፣ ጥበብ አንፈልግም። በጣም በጣም ፈተና የሆንባቸው እኛ ኢትዮጵያውያን ነበርን። እዛው አካባቢያችን ላይ የነበሩ ሰዎች ነበሩ። ሰው በጣም ደክመው ነበር። ግን እኔ የጠየኳቸው ጥያቄ ምንድን ነው መሰለ? የኢትዮጵያ ትንሣኤ አይቀርም አይደል ነው ያልኳቸው። እና ፈገግ ነው ያሉት። አይቀርም፣ ያው ቃል በቃል ሳይሆን የምነግርህ በቃ የኢትዮጵያ ትንሣኤ አለ አይቀርም፣ ኢትዮጵያ ሰው አላት፣ ሰው ይነሳል እና አይዟችሁ ልጆቼ ምናምን አሉ። እንደዚህ አይነት ነገር ነበር ያወራነው እና እንደዛም ሆኖ ፈገግ ለማለት ይሞክሩ ነበረ። Reach out የሚያደርጓቸውን ሰው ብቻ እንደዚህ አይነት ነገሮች ነበር ያወራነው። በኢትዮጵያ ትንሣኤ ጉዳይ ላይ በጣም ጽናታቸውን የነገሩኝ ኖሬ ባየው ስለ እነዚህ አሁን ቅድም የጠቀስኳቸው ሶስት ሰዎች ኖሮ ቢያዩት ደስ ይለኝ ነበር።
ሶስት አባ ተስፋ ስላሴ፣
መሪራስ አማን፣ ንቡረ እድ ኤርሚያስ እና እነዚህ ሶስት ሰዎች ደግሞ ከእነሱ የተማርኩትን ነገር ልንገርህ። ይሄ ትውልድ ቢያረገው ብዬ የምመኘው ነገር ማለት ነው። በተለይ የተማርነን የምንልና የሚሉ ሰዎች እኔ ብለው አውርተው አያውቁም። አባቶቻችን እንዳስተማሩን ብለው ነው የሚያወሩት። ከአባቶቻችን ባገኘነው መጽሐፍ፣ እገሌ ካስተማረኝ ከገሌ ካገኘሁት እያሉ ነው የሚያወሩት። እና እየበተን ያለው እኔ ነዋ፣ የእኔ እውቀት አይደል፣ የእኔ research ምናምን፣ የእኔ ምናምን፣ የእኔ ፍልስፍና፣ የእኔ መጽሐፍ፣ የእኔ ፖሊሲ ነው እያጠፋን ያለው።
እኔ እሱ ነው።
Actually የእነሱ ብቻ ሳይሆን ብዙ አባቶቻችን እንደዛ ነው። የአብነት ትምህርት ስትማር አንደኛው የአብነት ትምህርት የሚሰጥ ጥቅም ያንን ego ለመስበር ነው። By the way ወጥተው እንዲለምኑ የሚያደርጓቸው እንጂ ምግብ ጠፍቶ አይደለም። ገብቷል። የአብነት ትምህርት ላይ ወጥተው የሚለምኑት ልባቸው እንዲገራ ነው። ልመና በጣም ጸያፍ ነገር ነው። በቤተ ክርስቲያንም ሆነ በተለይ በሰሜኑ የሀገራችን ክፍል ጸያፍ የሆነውን ነገር ወጥተው እንዲለምኑ የሚያደርጓቸው ልባቸው ስብር እንዲል፣ ልባቸው እንዲገራ ነው። ምክንያቱም ልብህ ካልተሰበረ፣ ትሁት ካልሆንክ፣ ዝቅ ማለትን ካልቻልክ እውቀት እንትን ያደርጋል፣ ይጥልሃል። ስለዚህ በደንብ ልባቸው እስኪገራ ድረስ ነው የሚያስለምኗቸው። ልባቸው ከተገራ በኋላስ ሲበቁስ ንጹህ ቦታ ተሰጥቷቸው ምግብ ተሰጥቷቸው እቴጌ ምንትዋብ ያደረጉት እሱ ነው። ልክ ያንን ጨርሰው ወደ ከዳዊት ከፍ ሲሉ እንዶድ ይሰጣቸዋል። ልብሳቸውን እንዶድ አስተከለችላቸው ንጹህ እንዲሆኑ። እንደየደረጃቸው ጠላ የሚቀርብለት አለ፣ ጠጅ የሚቀርብለት አለ። በመጨረሻ ላይ ከፍ ያሉት ቁርጥም እንደ አስፈላጊነቱ ማለት ነው እየተደረገላቸው ነው የሚኖሩት። እና ሀገር በቀል እውቀት ትምህርት ስርዓታችን ምናምን ስንል አንደኛው የዚህ ማሳያ ነው። ስለዚህ ልባቸው ተገርቶ ስለሚወጡ፣ ልባቸው ተገርቶ የወጡ ሰዎች አይተናል እንግዲህ በታሪካችን በእኛም እድሜ። እና እንደዛ ሆነ ስለምትወጣ እኔ አትልም። ስትማር ተሰብስበህ ነው የምትማረው። ዳዊት የሚደግመው መልእክተ የሚለው እና እኔ የተማርኩት እንዴት ትላለህ? ከዛ ሁሉ ሰው ጋር ድንጋይ ላይ ቁጭ ብለህ ተምረህ እኔ የተማርነው ነው የምትለው።
ደግሞ ያውቃሉ አባቶች። ልጅ ሆኜ አብነት ትምህርት ተምሬ ነበርና በቃ አትብ ላይ ያለውንም ጸሎተ ሃይማኖት ላይ ያለውም ዜማ ላይ ያለውንም እንዴት እንደሚለዩ አላውቅም። Like እንደዚህ አንዷን ቃል አዳም መሬት አንተው ተገቡ ውስተ መሬት የሚል ነገር የሰኞ ላይ ነው የማክሰኞ ላይ ያለ አለ እና አሳሳትኩኝ እኔ እንዴት እንደሚያውቁ ያ ሁላ 30 ምናምን ሰው እያለ አስተካክለው አስተካክለው ይላሉ እና
By the way እሱንም የሚያደርጉት ለምን እንደሆነ ታውቃለህ? ቦታ ጠፍቶ አይደለም ወይ መምህር ጠፍቶ እኮ አይደለም። Cognitive skill ነው እየሰጡ ያሉት ለተማሪዎቹ። ትኩረት የማድረግ skill የምትለማመደው እዛ ነው። አሁን እዚህ ጋር ኮሽ ቢለን እኩል አንዞርም ሁለታችንም?
እንዞራለን።
እዚህ ጋር አንድ ሰው እየዘፈነ እኔ እናንተ ማውራት እንችላለን።
አንችልም።
የራሳችን ነገር በህይወታችን ውስጥ ምን ያህል ትኩረት እናደርጋለን? የአብነት ትምህርት ተምረው የወጡ ሰዎች አይተህ ከሆነ በጣም ትኩረት ያደርጋሉ። So ትኩረት የማድረግን skill ነው develop የሚያደርጉት። ዜማ እየተባለ አንተ ፊደል መቁጠር፣ እዚህ ጋር ፊደል እየተቆጠረ እዚህ ጋር ዳዊት እየተደገመ አንተ እዛ ጋር የሆነ ነገር የማድረግ skill ን ነው አብረው develop እንዲያደርጉ። ምክንያቱም ትኩረት ማድረግ ይፈልጋል።
የኔታችን በጣም ያናድዱኝ ነበር። በጣም ያናድዱኝ ነበር ስል ይኸውልህ ይመጣሉና የአብይ ጾም ሰሞን ሌሊት ሌሊት የሚባል መዝሙር አለ እና ይመጡና አንዴ ነው የሚሉት፣ ወንዘ ሰሙነ በዓለ ፋሲካ ይሉና በል ይሉሃል። ገብቶሃል? አንዴ ብሎ እኮ ነው። ከዛ ይሄው እስክሪፕቶ ሲሉ እስክሪፕቶ ከያዝክ አንተ የሚመቱ ምት ማለት ነው። ወረቀት ችን መያዝ ከብዶ ነው እንትን የምታደርገው። እንዴት ነው እስክሪፕቶ የምትይዘው? በአእምሮ ይዘኸው ነው። ቤት ሄደህ ሌላ ምንም አታደርግም። የሚችል ሰው ጋር ተጠግተህ ተለማምደህ በአእምሮ ይዘኸው ምናምን ማታ ጊዜ ይጠይቀዋል። ተረዳኝ? ሰው በአእምሮ ነገሮችን በሙሉ እንድትይዝ መጽሐፍ ከያዝክ በቃ እንትን ነው። ይሄን በአእምሮ የያዘው በአእምሮ የያዘው ነው የሚሉት። ያዘው ተጠቅመው ይሄን ጭንቅላት አሰራው ይሉታል። አሁን ይገባኛል። 2 ሲደመር 9 ስንት ነው ብትል እኮ ካልኩሌተር የት አለ ነው የምለው። አሁን ባሪያ ሆኛለሁ የዚህ ማለት ነው። I don't use my mind፣ አእምሮዬን አልጠቀምም። አእምሮ ደግሞ ልክ እንደ ሰውነት ነው። ስፖርት ልክ ስሰራ እንደሚጠነክረው አእምሮም mental gymnastics ያስፈልገዋል። Memory፣ intuition፣ will power ምናምን ምናምን thinking፣ reasoning የምትላቸው ነገሮች mental gymnasium ኦች ናቸው። እና አባቶቹ በጣም የሚያስገርመኝ ይኸውልህ ዛሬ የሚዘመረው መዝሙርና የሚባለው ነገር ነገ ይተለያያል። ሁሉን በቃላቸው ይዘው የቷ ጋ ምን እንደሚባል ያውቃሉ።
150ውን እኮ የመዝሙራት የዳዊት ጥንቅቅ አድርገው ያውቃሉ። እና ይህንን የሚያገኙት ቅድም እንደተነጋገርነው እታች ነው፣ የ cognitive skill ነው የሚሰጧቸው። Even ትምህርት ላይ እንኳን ስትሄድ እንደዚህ በጣም ብዙ ወደፊት ልናነሳቸው የምንችላቸው ነገሮች ሰፊ ነገር ስለሆነ ማለት ነው። ግን
ስለ ታቦተ ጽዮን እናውራ እስቲ። ግራሃም ሃንኮክን ታውቀዋለህ?
አዎ።
የጻፈው መጽሐፍ አንብበሃል?
አዎ።
በጣም እሱ ስለ ኢትዮጵያ ያለው እይታ ምንድን ነው?
ነፃ እይታ ነው ያለው። እውነት ለመናገር በቃ መጥቶ ያየውን፣ የሰማውን፣ የተነገረውን ነገር ጽፏል። ጥሩ ነገር ነው የጻፈው፣ መጥፎ ነገር የለውም የተጻፈው ነገር ላይ።
እዚህ ነው ያለችው ነው የሚለው እሱ አይደል?
አዎ፣ እዚህ ነው ያለችው ነው የሚለው እሱ። እዚህ መኖሯ ላይ መጠራጠር አለብን ብዬ አላምንምም አላስብምም። ባለፉት 2000 ዓመታቶች ታቦተ ጽዮንን ለመስረቅ በጣም ብዙ ጥረቶች ተደርገዋል። ሰርቀን ይዘን ሄደናል ብለውም አምነው እንዳልሆነችም ገብቷቸዋል። ብዙ የተደረገ ነገር አለ። ብዙ አላወራህ ስለ ታቦተ ጽዮን። ታቦተ ጽዮንን የሚጠብቁት አባት ግን ያሉኝን ነገር ልንገርህ።
አግኝታቸዋል?
አዎ። ይሄ ትውልድ ታቦተ ጽዮን የለችም ይላል፣ ምን ይላሉ አልኳቸው። የሚገርም መልስ ነው የመለሱልኝ። ታቦተ ጽዮን አለች ለሚሏት አለች፣ የለችም ለሚሏት የለችም። በቃ።
ሁሉም ነገር እኮ እንደዛ ነው።
ገብቷል። እኔ እዚህ ጋር ካመንኩኝ የታቦተ ጽዮንን presence እዚህ ማግኘት እችላለሁ፣ እቤቴ ማግኘት እችላለሁ። ኃይሏ እንደዛ ነው። አምኜበት ልፈወስበት እችላለሁኝ። አምኜበት ልመራበት እችላለሁኝ። አምኜበት ልድንበት እችላለሁኝ፣ ላድንበት እችላለሁኝ። በተለይ ልመራበት እችላለሁኝ ራሴንም። በዚህ የሚያምን መሪም ካለ ልክ እንደዛው።
ውስጥህን የነካ ጥንታዊ የሆነ በጣም የቀየረ የኢትዮጵያ መንፈሳዊ ልምምድ አለ ወይም ያስገረመ ነገር ከሁሉም እስካሁን ካያቸው?
ማያስገርም ነገር እኮ የለም። ሁሉም ነገር ነው የሚገርመው። ማለት ሁሉም ነገር አዲስ ነው። ባወቅከው ቁጥር ትደነቃለህ፣ ትገረማለህ። የማያስገርምና የማያስደንቅህ ነገር የለም። ይሄ ነው ይሄ ነው ለማለት ሁሉ ይከብዳል። እውነት ለመናገር እያንዳንዱን ዘርፍ ብናነሳ በዛ ውስጥ ብዙ የሚያስደንቁ ነገሮችን ልናነሳ እንችላለን። ስዕላት ላይ ብትሄድ በጣም ብዙ የሚያስደንቁ ነገሮች አሉ። መዝሙረ ዳዊት ያስደንቀኛል።
እኔ አሁን ስለ መዝሙረ ዳዊት ሰሞኑን የተወሰኑ የማገኛቸው መረጃዎች ለሰዎች አካፍላለሁኝ እና ለምሳሌ አንድ የመዝሙር ክፍልን ጸልየህ የአይን ህመምን ማጥፋት ትችላለህ። Hypnotherapy አሁን እና ይሄ hypnotherapy እና quantum jumping የሚባሉ ህክምናዎች አሉ አይደል? ምዕራቡ ዓለም ላይ እነሱ practice ኦች በመዝሙረ ዳዊት አባቶች የሚያደርጉት practice ነው hypnotherapy። Quantum jumping ም ልክ እንደዛው በቃ እዚህ ጋር አልችልም ካልክ እችላለሁ ወደሚል mental የአእምሮ ክፍል መምጣት ትችላለህ። ተረዳኝ የምልህ ራስህን አክመህ self hypnosis ማለት ነው። Self hypnosis ነው መዝሙረ ዳዊት። ስለዚህ በአንድ የመዝሙር ክፍል ካንሰርን ማከም፣ በአንድ የመዝሙር ክፍል ከሱስ መውጣት፣ በአንድ የመዝሙር ክፍል ህይወትህን ማስተካከል፣ heal ማድረግ። ተረዳኝ የምልህ ለምን ሆስፒታል ለምን drug ወስዳለሁ? ገብቶሃል የምልህ አንተ ስለ እኔ መልካም ነገር እንድታስብ እኔ ጸልዬ ማድረግ ከቻልኩኝ ህይወቴ እንዴት ቀላል ሊሆን እንደሚችል አስበው። ለምሳሌ አሁን መዝሙር 7 አባቶቻችን ይጠቀሙበት የነበረው ምንድነው መሰለህ ሀሳቡ? በውስጡ ህቡዕ ስሞች አሉ፣ የተቀነሱ ስሞች አሉ ምናምን ለብቻው ልናወራበት እንችላለን ሌላ ጊዜ። ግን መዝሙረ ዳዊት ከ hypnotherapy እና ከ quantum jumping ጋር የሚገናኘው ምንድን ነው? ቃሉ እዛ ውስጥ ያለውን energy በልቦናህ ውስጥ ማስረጽ ነው። ደጋግመህ ባልከው ቁጥር ያ ነገር subconscious mind ህና unconscious mind ላይ print እየሆነ እሱን እየሆንክ ትሄዳለህ ነው point ኡ። ስለዚህ መዝሙር አንደኛው የተሰጠው የፈውስ ጸጋ አይደለ ለዳዊት? ሲዘምረው ዝም ብሎ አይደለም፣ ከመሬት ተነስቶ አልዘመረውም ወይ ዝም ብሎ አልደረሰውም። የግጥም መድብል አይደለም መዝሙረ ዳዊት። እያንዳንዱ መዝሙር የራሱ purpose አለው። አባቶች በጥበብ ለምክንያት ያወጧቸው ህቡዕ ስሞች አሉ፣ ግን ህቡዕ ስሞች አሉት አሁንም ያልተረዳናቸው፣ አሁን የታተመው የምንጠቀምበት። ስለዚህ ያንን ቃል ያንን ህቡዕ ስም ደጋግመህ በጠራኸው፣ በአትኩሮት ደጋግመህ በጠራኸው ቁጥር አይምሮህን የመቀየር፣ thought ህን ወደ action የመቀየር፣ thought ህን ወደ reality የመቀየር፣ thought ና reality ን balance የማድረግ፣ fix የማድረግ ጸጋ አለው ነው። ህክምናው እሱ ነው። በቃ ዳዊት ሲፈውስ የነበረው እሱ ነው። ስለዚህ ለምሳሌ አሁን ህይወታችን ውስጥ አንዳንዴ እንትን ገጥሞ ያውቃል? ሰው ዝም ብሎ የሚጠላ ሰው እሱ ራሱ አይገባውም እኮ ለምን እንደጠላ እሱም አይገባውም። ዝም ብሎ በቃ ይሄ ሰው ይሸክከኛል ምናምን አይነት ነገር ወይ ስራ ቦታ ላይ ምናምን በቃ ዝም ብለህ ይተናኮሉሃል፣ ወይ ዝም ብሎ ስለአንተ አሉታዊ ነገር ነው የሚያወሩት። ይሸክከናል ይሉሃል፣ ቦታ አይሰጡህም፣ space አይሰጡህም። አንተ እኮ መልካም ነገር ነው እኔ እኮ ምን አድርጊያቸው ነው ጭንቅ የሚልህ ቤተሰብ ውስጥ maybe እህቶችህ ምናምን ወንድሞችህ ምናምን የአጎት ያክስት ልጆች ሰው ሊያስጨንቅ ይችላል። ለምንድን ነው ሌላ ጊዜ ልናወራበት እንችላለን። መዝሙር 7 ለዚህ ነው የሚያገለግለው። በጣም በሚገርም ሁኔታ መዝሙር 7ን ከቻልክ ሰባት ጊዜ ካልቻልክም 42 ጊዜ ልታደርገው ትችላለህ። ግን at least ሰባት ጊዜ በፍጹም አትኩሮት ጠዋትና ማታ እየጸለይክ እሱን practice ብታደርግ ከእነዚህ አይነት ነገር protect ያደርጋል ይላሉ አባቶች።
Yeah፣ የገንዘብ መትረፍረፍ ብፈልግስ የማነበው መዝሙር ክፍል አለ ወይ?
ለየትኛውም አይነት ነገር አለው ክፍል። የገንዘቡንም አልመለሰልህ ለምንድን ነው መሰለህ? ገንዘብህ እንዲዝረከረክ የሚያደርገውን energy ሌላ ቁጭ ብለህ ማውራት ስላለብን ነው። ምክንያቱም ሰዎች አሁን ለምሳሌ እኔ ይህን ነገር ያውቃል ብለው ስለሚያስቡ መጀመሪያ መጥተው የሚጠይቁ ነገር እኔ የምልህ ለወሲብ የሚሆን ነገር ምናምን የሚል ሰው አለ። ማለት የፍቅር ግንኙነትን የተሻለ ለማድረግ አሁን ሰው መስተፋቅር ምናምን ሲባል ሌላ ነገር ይሰጠዋል። መስተፋቅር ጥሩ ነው እያልኩኝ አይደለም። ግን ከፍቅረኛ ጋር ከትዳር አጋርህ ጋር መልካም የሆነ የፍቅር ግንኙነት እንዲኖርህ የፍቅር አምላክ አለ። እሱ ፍቅር ከሰጠህ እኮ ጤናማ ነው። በቃ ሲጀምር ክርስቶስ ካለ ፍቅር አለ፣ ፍቅር ካለ ሰላም አለ፣ ሰላም ካለ ለምን ትፋታለህ? ለዚህ የሚረዱ የመዝሙር ክፍሎች አሉ። ሌላ ተአምር የለውም። ገንዘብ ሀብት ነው። ራሱ ክርስቶስም እኮ ስለ መክሊቱ የነገራቸው ነገሮች አሉ። ገንዘብህ እንዲበረክትልህ አሉ፣ ብዙ ጥበቦች አሉ። ገንዘብህ እንዳይበረክትልህ የሚያደርጉት ኃይሎች ግን እነማን ናቸው፣ ምንድን ናቸው የሚለውን ማውራት ይኖርብናል።
እነማን ናቸው?
ዛር ይባላል። ዛር የሚባል ኃይል አለ።
እሺ፣ ምንድን ነው የሚያደርገው?
እኔ የኢትዮጵያን ታሪክ ማወቅና መረዳት የሚፈልግ ሰው፣ ስለ secret society ዎች ማወቅ የሚፈልግ ሰው፣ ስለ ኢሉሚናቲ በተለምዶ የሚባለው ነገር።
ታምናለህ? በእነሱ አሉ?
ድብና አድርጎ ነው።
ኧረ ተው።
እንዴ ምን ሆነሃል? Secret society ሚስጥራዊ ማህበረሰብ የሚባሉ በደንብ አሉ። ቅድም አሁን ፈረንሳይን ለምክንያት ምናምን አላልኩም። ፈረንሳይ ውስጥ ለምሳሌ Priory of Sion የሚባል አለ። አሉ፣ እንደየሀገራቱ በጋራ አንድ ሆነው የሚሰሩ አሉ። ለየብቻ የራሳቸው አጀንዳ ምናምናምን ኃይል ያላቸው አሉ። ብቻ አሁን New World Order የሚባለውን አዲሱ የዓለም አገዛዝ የሚባለውን ማስፈን ወይም መመስረት የሚፈልገው አካል አለ። እሱን አካል የሚመራው ወይም ደግሞ እነሱን እንደ ፈረስ የሚጠቀሙባቸው የዛር መናፍስቶች ናቸው።
ኧረ ሰዎቹን ይጠቀሟቸዋል።
ያው ኢሉሚናቲ ምናምን የሚባለው system የነሱ ነው። በሰው ላይ አድረው የአዳምን ወይም ደግሞ የኢትዮጵያን የገዥነት ኃይል ከኢትዮጵያ ለመንጠቅ የሚሰሩ ኃይላቶች ናቸው። እነዚህ ይኸውልህ ዛር የሚባሉት የአዳምና የሔዋን ልጆች ናቸው። በደንብ በጣም ሰፊ ታሪክ ስለሆነ maybe ሌላ ጊዜ ከጋበዝከኝ
እንዴ ጋብዝሃለሁ። እሺ።
እናወራበታለን። የአዳምና የሔዋን ልጆች ናቸው። So ሰባቱ አባቶች አሉ አይደለ? የአዳም ልጆች እነ ሄኖክ እና ያሬድ እንደዚህ የመሳሰሉትን። So የመጀመሪያውን ይኸውልህ አዳም ወደ ምድር ሲመጣ ተቅበዘበዘ። ምክንያቱም ያጣው የገዥነት ኃይሉን ነው። እኔ የሱ ባሪያኔ በአምሳሌ ፈጥሬ ያለው ሲለው የእግዚአብሔር ጠልሰም ነው አዳም። ስለዚህ አጠቃላይ ምድርንና ሁሉንም ፍጥረታቶች የሚገዛበትን ኃይልና እውቀት ጥበብ ሰጥቶታል። ጉንዳንን የሚያዋራበትን ጥበብ ሰጥቶታል። እና የጉንዳንን ሰራዊት የሚመራበትን ጥበብ ሰጥቶታል። ሰማያትን፣ ፕላኔቶችን፣ መላእክትን፣ ካልእ ፍጥረታት ሁሉንም የሚገዛበትን ነገር እሱን ተነጠቀ። ተረዳኝ። ከዛ በኋላ በብዙ ምናምን መልሶ ሰጠው ያንን እውቀት፣ አነገሱት መላእክት ስርዓተ ንግስናውን ፈጽመውለት ማለት ነው።
ለአዳም።
ለአዳም ሲፈጽሙለት በነገራችን ላይ ceremony ነበረው። አሁን ነገስታቶቻችን የሚለብሱት ልብስ ቅዱሳን መላእክት ለአዳም ያለበሱት ነው። ዘውዱ ጳዚዮን ይባላል። ለአዳም ጳዚዮን ሰጥተውታል፣ ዘውድ አድርገውለታል።
መቼ ነው ያደረጉለት? ይሄን story አላውቅም እኔ።
ላይ
ማለት ክርስቶስ ከመምጣቱ በፊት ነው።
አረ ገና ስነ ፍጥረት ላይ ነው የምልህ። ገነት እያለ ተነጥቆ ነበረ። ብቻ ተመልሶ ተሰጠው ያ እውቀት። ስለዚህ እሱን ለበኩር ልጁ ነው አሳልፎ የሚሰጠው። የበኩር ልጁ ለበኩር ልጁ፣ የበኩር ልጁ የበኩር ልጁ እየተሰጠ ነው የሚሄደው ነው ሀሳቡ። ስለዚህ ለበኩር ልጁ ሊሰጠው ልጆቹን አዘጋጅቷቸው ነበር። ከዛ ልጆችን አምጣና አስመርቀኝ ሲለው አይ እግዚአብሔር ሊወስድብኝ ነው፣ ሊወስድብን ነው አለችው። በጣም ቆንጆዎች ናቸው። አዘጋጅቷቸዋል፣ ready አድርጓቸዋል። ስለዚህ እነሱን እንዳይወስዱብን በደንብ አንተን እንዲተኩ ሌሎቹን ልጆች ሁለተኛውን generation እንስጠው ብለው መከሩ። እነዚህን ዋሻ ውስጥ ደበቋቸውና እነዛን ሰጡት ማለት ነው። ከዛ አብረው ነው የተማከሩት አዳምና ሔዋን ከልጆቹ ጋር። ስለዚህ ይህንን ተማክራችሁ ስላደረጋችሁ ብሎ እግዚአብሔር ረገማቸው፣ አዘነባቸው። ብኩርናቸውን አጡ። ዋሻ ውስጥ እዛው እንደተሰወራችሁ ተሰውራችሁ ቅሩ ተብሎ ተረገሙ። ዛር የሚባሉት እነሱ ናቸው። ስለዚህ envy ያለባቸው።
በቀል ነገር።
Yes፣ ምክንያቱም እነሱ ሊወስዱት የነበረውን የገዥነት ኃይል ስለተነጠቁ ማለት ነው። ከዛን ጊዜ አንስቶ የሰው ልጅ እንዲሳካለት አይፈልጉም። የቤት ጣጣ ሲባል ሰምተሃል? የቤት ጣጣ እንደዚህ ምናምን የሚባሉ ነገሮች እነሱ ናቸው። በእያንዳንዱ ቤተሰብ ውስጥ አሉ። Genetically ሁሉ ተራብተዋል። እሱን ሌላ ጊዜ ልናወራበት እንችላለን። አሁን እንደዚህ ሲባሉ የምንሰማቸው ነገሮች፣ ይሄ አሁን ማውራህ ነገር ኢትዮጵያ ውስጥ በደንብ አለ። ከኢትዮጵያ ጀምሮ ሱዳን፣ ሶማሊያ፣ ኤርትራ፣ ግብፅ፣ ኢራን፣ ኢራቅ፣ አረብ ምናምን እስከ እስራኤል ድረስ የሚሄድ ነገር ነው ማውራ። Culture ኡ የዛር culture እና የዛር domination ማለት ነው። ስለዚህ ከዛን ጊዜ ጀምሮ ያንን የተነጠቁትን የገዥነት ኃይል ማግኘት ስለሚፈልጉ፣ እውቀቱንም ስለሚያውቁ እሱን ለማግኘት በሰዎች ላይ አድረው ሲሰሩ ነበረ። ያለፉት 3000 ዓመት ውጊያዎች የዛር ውጊያዎች ናቸው። Knight Templar ኦች በላቸው፣ Secret Society በላቸው፣ Freemason በላቸው፣ Priory of Zion በላቸው፣ Jason Society በላቸው፣ ምንም ብለህ ጥራቸው እነሱ ናቸው። እንዴት ሳሻ ፊርስ፣ ቢዮንሴ ምናምን፣ እኔ አሁን ሰው ኢሉሚናቲ ጄዚ እንደዚህ ያለ ምናምን ምናምን፣ ሳሻ ፊርስ እኮ የዛር መንፈስ ነች ማለት በደንብ breakdown አድርገን ልናየው እንችላለን። Hip hop ውስጥ ያለው culture የነ ቢዮንሴን choreography የዳንስ move ኦች እዚህ አሁን እኛ ሀገር ውስጥ ያሉ ለዛር አምልኮት ግብር የሚፈጽሙ ሴቶች የሚደንሱት ዳንስ ነው።
ኧረ ተው።
በደንብ breakdown አድርጌ ላሳይ እችላለሁ። ቪዲዮቹን እያየን next time። Culture ኡ ነው የምልህ፣ ልብሶቹ፣ costume ኦቹ
እዚህ ሀገር የሚደረጋሉ።
እዛ የሚያደርጓቸው ነገሮች አብዛኞቹ ከዛ ጋር የተገናኙ ነገሮች ናቸው።
Why like ጄዚ እንደዚህ ለምንድን ነው የሚለው?
Run the World የሚለው ምንድን ነው? ስለ ሴቶች የዘፈናቸው ዘፈን አለ አይደል?
Like I can ሊብሮን ጄምስ የሚባል basket ተጫዋች አለ። ፒራሚድ ነው ወይስ ምንድን ነው? Like what do they do?
እሱ ምልክት ላይ እመጣለሁ። ይሄ አሁን የቢዮንሴ ያልኩ ክሊፕ ግን ለሴቶች empowerment ብላ የዘፈነችው ክሊፕ ሙሉ ነገሩ ያው ሴት ዛሮች አሉ፣ የራሳቸው ነገድ ያላቸው ምናምን ምናምን መቶ possess የሚያደርግ እዚህ ነው መቶ ሁሉ የሚዋረሷቸው። ሰፊ ነው ያልኩ።
እዚያ ማለት ኢትዮጵያ?
አዎ።
Seriously?
Yes። ሲመጡ ጄዚ እና ማናት ቢዮንሴ ስትመጣ ሸራተን ዘፍ ማን ነው ሚሌኒየም አዳራሽ ዘፍና ብቻ አይደለም የሄደችው። ይሄንን የሚሰራው ኃይል አሁን ዛር የሚባለው ስርዓት ነው። የሰው ልጅ የሚፈትነው እሱ ነው። ኢትዮጵያን እየፈተነ ያለው እሱ ነው። የገዥነት ኃይላችንን ለመንጠቅ እንጂ ሳጥናኤል ጉዳዩ አይደለም። አንተ ገዛ አልገዛ አንተ መቀመቅ ማውረድ ነው እንጂ እሱ ጉዳዩ እዚህ ምድር ላይ ያንተ ገዢ መሆን ምናምን አይደለም። ሳጥናኤል ጉዳዩ አይደለም እሱ።
የማይታየው ዓለም ነው ዋና ትኩረታቸው።
ገብቷል። እነዚህ ግን በቃ like ተንኮል ነው። በቃ ኢትዮጵያን የገዥነት ኃይል ነጥቆ ያጡትን ያንን dominance፣ ancient world order፣ ያጡትን ancient world order አግኝተው new world order መመስረት ነው።
ለምን ሰው የሚያደርገውን ነገር ስታይ ጤናማ አይደለም። መገዳደሉ፣ እህት ወንድሙን ይደፍራል። የምታየው ነገር ሰዋዊ how ማለት በቃ
ለዛ ነው ቅድም ያልኩህ። አሁን እነዚህን ይሄንን perspective ማየት ያስፈልጋል። ለምሳሌ አባቱ አሁን ለምሳሌ schizophrenia የሚባል በሽታ አለ አይደለ? አይፈወስም አይደል? Depression እኮ መድኃኒት እየዋጥክ ትኖራለህ እንጂ severe ከሆነ አትፈውሰውም። Epilepsy ምናምና የሚባሉ በሽታዎች አባቶች ለምንድን ነው የሚፈውሷቸው ኢትዮጵያ ውስጥ? Schizophrenia እኮ ይፈወሳል። ምንጩ እነሱ ስለሆኑ ነው። Hallucination እዚህ ጋር ሰው አናገረኝ፣ አዋረኝ፣ አንሾካሾከብኝ ምናምና እያቀለልኩት አይደለም የሚሉት ነገሮች somehow እኛ ጋር holistic የሆነው approach አለ አባቶቻችን ጋር፣ ተረዳኝ። ቅጠል ለሚያስፈልገው ቅጠል ይሰጣሉ። ክሪስታል ለሚያስፈልገው ክሪስታል ይሰጣሉ። Spiritual healing ሲፈልግ ደግሞ እሱ አለ። ምክንያቱም ዛሩ መሄድ አለበት፣ cleansing ይፈልጋል።
አንዲት ወዳጄ ስትነግረኝ የሆነ ሰው በቃ መንፈስ እንዲያስቸግሩት ምናምናምን ነገር መጣባቸው። እኔ እሳቸው ጋር ሄጄ ነው አለች ስትነግረኝ። እንደዚያ ነገር በጣም የምታጠናው እና ከዛ የሆነች ቅጠል አነሱና ቁርጥ አድርገው እንዴት እዚህ ጋር አስቀምጡበት አለች እና ቆመ ልጁ። እናቶቻችን ሲወልዱ ብረት ይይዛሉ አሉ። ሲወልዱ በጣም
ነሐስ፣ ብር፣ ምክንያቱም እነሱ አይወዱም እሱን ስለማይፈልጉ፣ እሱን ስለማይወዱ የማይወዱትና የሚጠሏቸው ነገሮች አሉ። ለምሳሌ የድሮ አባቶችና እናቶችን ካየ ግቢያቸው ትላልቅ ግቢ ያላቸው አባቶች ግቢ ውስጥ የግራር ዛፍ አለ። ትላልቅ አባቶች ግቢ።
ለምን?
ግራር ጸጋ ስላለው፣ መንፈሳዊ ጸጋ ስላለው ግራርን ስለማይወዱ ግራርን አይቀርቡም። ጽላቱ ከምንድን ነው የሚሰራው?
ከግራር ነው።
መንበሩ ከምንድን ነው?
ከግራር ነው።
እጣኑ ራሱ ከግራር ነበር የሚሰራው የሚዘጋጀው። ጌታችን የተሰቀለው መስቀሉ በምንድን ነው የተሰራው? ከግራር። ስለዚህ even ቅዠት ሲያስቸግራቸው አባቶች የግራር ቀንጠፍ አድርገው bedroom ውስጥ ያደርጉ ነበር፣ መኝታቸው ላይ ያደርጉ ነበር። ተረዳይ? By the way በጣም የሚገርመው ነገር ማለት ነው ሰው ስለ እነ ቢዮንሴ ማውራት ማቆም መቻል አለበት። አብዛኞቹ የድሮ ዘፈኖቻችን ለዛሬ የተዘፈኑ እንደሆነ ታውቃለህ?
የነማን የነማን ለምሳሌ? I know, like, yeah. I mean, like, I was like, እስኪ ታዲያ የማን ዘፈን ለምሳሌ የድሮ ማለት በጣም የምንወዳቸው?
አዎ፣ አሁን ሴት ዛሮች አሉ ብዬ የለ እና ያው በስርዓቱ ውስጥ ለዛር የሚደረጉ አምልኮቶች ምናምን አሉ አይደለ?
ለዛ ነው።
የሚሰጣቸው ግብር። ዝም የአንድ ምንጭ ልጥቀስልህ። ለምሳሌ አንዳንድ ሴት ዛሮች ማር የሚወዱ አሉ፣ ወተት የሚወዱ አሉ። ግብር እሱን ነው ይዘው የሚሄዱላቸው። በቃ እንደዚህ አይነት ዘፈኖች ፈልግ።
Wow። ስለዚህ ማር ማር ተብሎ ዘፈን ላይ ቆይ፣ ቆይ፣ ቆይ።
አይ፣ እኔ ሁሉም የማር ዘፈን አላልኩም።
No, so like, why are they ለምንድን ነው እንደዛ የሚባለው ነገር ብዬ እየጠየቁ I'm not saying like
ሰዎቹ እያመለኳቸው ላይሆን ይችላል፣ ግን የማህበረሰብ ዘፈን የሚባል አለ አይደለ? እንደዛ መስሏቸው ሊሆን ይችላል።
እሺ፣ እዚህ ጋር ግን መዝጊያ እንድታደርግልኝ የምፈልገው ነገር እኔ አሁን like በዚህ ስራዬ ብዙ ሰዎችን therapy ያደርጋለሁ። ሰዎች ጋር ቁጭ ብዬ አወራለሁ እና ከፍተኛ የሆነ የመተት አሰራር አለ ኢትዮጵያ ውስጥ። በጣም ያስደነቀኝን ነው ምልህ ማለት ነው። ልክ አሁን ቤተክርስቲያን ሄደን እንትን እንደምንለው እጅግ በጣም የሆነ በመተት ሰው ተጠላልፏል፣ አልቋል። በቃ አንዳንዱ እንደ ቤተ እምነትን ደግሞ ሽፋን አድርጎ የሚሰራ መጽሐፋቸው ላይ literally ያስቀምጠውታል። Literally አለ፣ በቃ መተት አለ።
አዎ፣ ለምን መሰለህ? ኃይል ዋናውን ግንድ ነው መጣል ያለብህ፣ ስሩን ነው መጣል ያለብህ። ነገርኩህ። አሁን ይሄ ዛር የሚባለው አካል system የወሰድነው እኛ ነን። አዳም ለኢትዮጵያኖች ነው የሰጠው። በቃ አዳም ኢትዮጵያ ውስጥ ነበረ፣ የሰጠው ለኢትዮጵያውያን ነው። ተረዳይ? ሄኖክ የነበረው እውቀት እነሱ ሊኖራቸው ይገባ የነበረ እውቀት ወይም የእነሱ ሊሆን ይችል የነበረ እውቀት ነው። ኖህ ያ ሁሉ ጸጋው፣ ያ ሁሉ ያደረገው ነገርና እውቀቶቹ የእነሱ ነበር ሊሆን የሚችለው። የኖህ እውቀት ለኢትዮጵያ ነው የተላለፈው፣ ኢትዮጵያ ነው ያለው። በቃ በደንብ ሳይንሳዊ በሆነ መንገድ ማረጋገጥ እንችላለን። ተረዳይ? ዕፀ ደብዳቤ የሚባል መጽሐፍ ኖህ የ700 እጽዋቶችን ኩፋሌ ላይ ገብተህ ብታነብ ይነግርሃል። ሄኖክ አንድምታውንም ጽፎ አስቀምጠዋል። በ700 እጽዋቶች የትኛውንም አይነት በሽታ መፈወስ ትችላለህ። Physiological ም፣ የስነ አእምሮ ምናምን በሽታዎችን። ከነዳጅ ፖለቲካ በላይ እኮ አሁን የምን ፖለቲካ ይበልጣል? የ drug ፖለቲካ ይበልጣል። የመድኃኒት ፖለቲካ ይበልጣል። Market ላይ ማለት ነው። Market value ን ነው ማውራት። ስለዚህ ዕፀ ደብዳቤ የሚባለው መጽሐፍ ኢትዮጵያ ውስጥ ነው exist የሚያደርገው። ሕክምናውን ምናምን ያንን take over ማድረግ ይፈልጋል የውጭ system። ተረዳኝ። ዶክተር ሴቢ ለምን ተገደሉ? ዶክተር ሴቢ የሚባሉ ሐኪም አሉ፣ ገለዋቸዋል። እሳቸው ምንድን ነው ያሉት? በደንብ ነው አስረው የገደሏቸው አሜሪካ ውስጥ። በቃ drug አያስፈልግም፣ በምግብ ብቻ መፈወስ ትችላለህ ነው።
እውነት ነው።
ካንሰርም በምግብ፣ HIV ን በምግብ ፈውሰውም አሳዩ።
እውነት ነው።
ዕፀ ደብዳቤም እሱን ይናገራል።
ተረዳኝ ማለት የእነሱ ይሆን ይገባ ስለነበረ እሱን መውሰድ ስላለባቸው፣ እሱን ማጥፋት ስላለባቸው ውጊያው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ያሉትን system ኦች፣ ነባር system ኦችና society ውን ደግሞ corrupt ማድረግ፣ how? ቤተ ክህነትን corrupt ማድረግ፣ ቤተ መንግስቱን corrupt ማድረግ፣ የኔና የአንተን መስተጋብር corrupt ማድረግ። ገብቷል። ጸበል ስትሄድ የምትሰማው ታሪክ አለ። ወይ ሴቷን ያገቧታል ይዋረሷትና፣ ወይ ወንዱን ያገቡታል። ትዳር አይሰምርልህም። በቃ ትዳር እምቢ አለኝ ነው። Sexual dysfunction ገብቷል ማለት ሌላ ቦታ ላይ ምናምን በቃ ችሎበት ምናምን መጥቶ ከእሷ ጋር ሲሆን ቤት በኩል ገብቷል። ትዳር ይፈርሳል። ምክንያቱም የማህበረሰብ መጀመሪያው ትዳር ነው። ለምን ትዳር አይደለም አገር ትዳር ማቆም እኮ አቅቶናል። አሁን ትዳር ማጽናት አቅቶናል አይደለ? ፍቺ ይበልጣል። ለምን? Corrupt እያደረጉን ስለሆነ ትዳሩ። How ብርህ በረከት የለውም። How sexual ግንኙነት ደስታ የለውም። አትተማመንም። መታየት እንፈልጋለን። By the way አንደኛው የዛር manifestation ምንድነው ታውቃለህ? መታየት፣ ከንፈርህን ማሳየት ሊሆን ይችላል። አሁን fallen angel ኦች የሚባሉት ያስተማሩት አለ አይደል? እና አዛዜል ምናምን the whole የ human hair ምናምን ይሄ ምናምን ጉዳዮች ከዛ ጋር የተገናኙ ናቸው። ገብቶሃል? ራስህን እንዳትቀበል ያደርገዋል። ራስህን corrupt ያደርገዋል። So በጣም ብዙ በህይወታችን ውስጥ በ style ኣችን፣ በአኗኗር፣ በአበላላችን፣ በአኗኗራችን ውስጥ corrupt አድርገውን ገብተዋል። So አሁን ያለችው ኢትዮጵያ የኖረችው ለዛ ነው። ስለዚህ ምን አይነት ፈተና ውስጥ ነን፣ ምን አይነት ውጊያ ውስጥ ነን የሚለውን ለመረዳት አውዱን መረዳት መቻል አለብን። አውዱን ከተረዳ፣ ውጊያውን ከተረዳ strategy develop ታደርጋለህ፣ እንዴት እንደምትዋጋው።
እንዴት ነው የምትዋጋው?
ውጊያውን በማወቅ መጀመሪያ እነማን ናቸው የሚለውን ማወቅ፣ ምንድን ነው እያደረጉን ያለውን የሚለውን ነገር ማወቅ። የሃይማኖት አባቶችም ይሄ ኃላፊነት አለባቸው። ከየት መጡ፣ እነማን ናቸው፣ ምንድን ናቸው፣ እንዴት ነው manifest የሚያደርጉት፣ መንፈሳዊ አሰራሩ ምንድን ነው፣ እንዴት ነው የምንከላከላቸው የሚለውን ነገር ማወቅና መረዳት መቻል አለብን። ተረዳኝ። ከአበላል፣ ከአለባበስህ፣ የምትጸልያቸው ነገሮች፣ የህይወት ዘይቤ ሁሉ መስተካከል መቻል አለበት። ዓለምን የምንረዳበት መንገድ፣ ተረዳኝ ብለህ ስለ ገንዘብ፣ ስለ financial ነገር፣ ስለ transaction፣ ስለ ብር value የምናወራ ከሆነ spiritual perspective ንም መረዳት መቻል አለብን። የገንዘብን spiritual perspective ዛርን መረዳት መቻል አለብን። የመንፈሳዊ አሰራሮችን መረዳት መቻል አለብን እንጂ ቁጭ ብለህ YouTube ላይ ራሳቸው ያስቀመጡትን እያየ ኢሉሚናቲ፣ Lil Wayne ምናምን ብትል
አይሆንም፣ አይሆንም።
አይመጣም።
በታሪክ yes አይመጣም። Yeah፣ ምክንያቱም ትምህርት ስርዓቱ ያንን ነው የሚሰራው። Like ቅድም እንዳልከው የ big pharma company ዎች፣ ሳም ስሚዝ ሲባል ዘፋኝ አለ፣ የሆነ ስፖንሰር ያደርጉት ነው ስማቸው። Seriously ገባ። የሰው ልጅ ራሱን ማከምና ማዳን ይችላል። አሜሪካን ውስጥ ብትሄድ አሁን ቤታቸው የሆነ ፋርማሲ ነው የሚመስለው፣ የመድኃኒት ማጥር ነው ያለው። And they are dying, cancer, heart disease ምናምን። Dis-ease ማለት እኮ ራሱ dis-ease ነው፣ ease ን ማጣት ነው። ይሄን ብዙ የነገሩን ዶክተሮች አሉ፣ ግን brainwash አድርገውናል።
Even የወንድን ልጅ አንደኛው manifestation እሱ ስለሆነ ነው። ሳም ስሚዝን ስላነሳ ነው። አሁን ሆሊውድ ላይ እያደረጉ ያሉት ነገር ምንድን ነው መሰለ? የወንድን masculine energy ማጥፋት ገብቷል። Masculinity muscle ደረት ምናምን ብቻ አይደለም። That masculine energy ለማጥፋት ነው እያደረጉ ያሉት። So አሁን upcoming የሚመጡ አርቲስቶችና successful የሚሆኑ ወንዶችን ካያቸው ወንዳ ወንዶቹ ከ market እየወጡ ነው። Even rapper ሆነው ወንዳ ወንዶቹ እየወጡ
የሆነ ሽብርክ የለበሱ አይነት ነገሮች no Tupac።
እኛ ሀገርም እየመጣ ነው እሱ።
50 Cent ምናምን።
ገብቷል። አንድ ወንድ ልጅ 6 ሰዓት፣ 7 ሰዓት፣ 8 ሰዓት ፀጉር ቤት ጊዜውን ማጥፋት ከጀመረ ከባድ ነው።
አዎ፣ ጥፍር ማን እንደሚሰራ ታውቃለህ? እዚህ አለ።
እሱን ያስተማሩት ይኸውልህ፣ እሱ የዛ እኔ እንዴት እንደሆነ ሌላ ጊዜ እናወራለን። በደንብ breakdown እናደርገው እንችላለን። የምሬን ነው የምነግርህ። ምክንያቱም አሁን ይኸውልህ መጽሐፈ ሄኖክ ላይ የተጻፈው ነገር አለ። ለምሳሌ chapstick ምንድን ነው ሊፕስቲክ መቀባት፣ መቀንደብ፣ human hair ምናምን የመሳሰሉትን ነገሮች ማን ያስተማሩ?
ሊፕስቲክ yeah።
200ዎቹ የስማዚያ ነገዶች ናቸው ያስተማሩት። Practically ለሴቶች ያስተማሩት። ለምንድን ነው ያስተማሯቸው? እነሱ invoke ለማድረግ፣ ያንን ሲያደርጉ sexually appeal አድርገው እነሱን invoke ለማድረግ ነው። እንትን ነው፣ ritual ነው፣ ግብር ነው። ገብቷል። ይሄ በስነ ስርዓት መጽሐፈ ሄኖክ አንድምታው ላይ ተቀምጧል። ያንን ስታደርግ መንፈሱ invoke ይሆንና ምናምን ነው።
መንፈሱ ሰዎችን ያገባል አይደል? ራሱ ከሰዎች ጋር
ይጋባል። አዎ፣ ግን ritual አለው፣ invocation አለው፣ Seduction ነው። Seduce ማለት ነው የምታደርገው ነው።
ሀሳቡ ከየት እንደሚመጣ መመርመር አለብን። የሆነች ልጅ human hair ስላደረገች ማድረግ ከየት ነው የሚመጣው ነገሩ? አሁን አዎ፣ ለመሰለህ ቅድም አሁን ለምሳሌ masculinity ስትለኝ የድሮ የምታያቸው ፊልሞች እነ ራምቦ፣ እነ ሽዋርዜንገር, you know what I'm saying, they're masculine ናቸው፣ they can ገብተዋል።
እሱን ነው መረዳት ያለብን።
ግን አሁን የምታያቸው የሆነ እኛ ሀገር ላይ ፊልሞች ላይ የምታያለ፣ ለምሳሌ የሆነ ፊልም አለ የሆነ TV channel ላይ ወንድ የሆነ ልፍስፍስ ነገር ነው፣ የሆነ በቃ ሚስትየው ትመጣና ባ ታደርገዋለች። ገብቶሃል? What kind of character is that, man? Like ቅድም እንዳልኩ ከሆነ አባት አባት ነው። አየህ፣ risk taker፣ መፈራት መከበር አለ።
መሪ ነው።
መሪ ነው፣ leader ነው። አሁን ችግር አሁን እዚህ ሀገር ላይ ቢመጣ ሴቶች ከፊት ለፊት ሆነው ተዋግተው ሀገር ማዳን አይችሉም። You know what I'm saying? Physically speaking፣ ተረዳኝ።
አዎ፣ እሱ ጋር ምንድን ነው መሰለህ፣ ቢችሉ እንኳን ነው የምልህ።
እሺ።
አሁን አንደኛ ያደረጉት ነገር እሱን ነው። Duality የሚባል ነገር ፈጠሩብን። Duality የሚባል ነገር የለም። አሰፋሁት።
ልክ ነህ፣ ገብቶኛል። Duality ማለት አንድ ነው ነው።
ምንድነው? አንድ ነው። አንድ የሚሆነው ምንድን ነው መሰለህ፣ የኛ የሚገርም ማህበረሰብ እኮ ነው። ይኸውልህ፣ ሰው ሆንክ የሚለው መቼ ነው? በተለምዶ አሁን እናቶች "ውይ እንትና እኮ ሰው ሆነ" ስታገባ ነው። የፈለገ ለምን PhD አትይዝም? ሰው ሆነ የሚባለው አግብተህ ስትወልድ ነው ወይ ስታገባ ነው። አሁንማ ሰው ሆኖ ይኸው አግብቶ ወልዶ ከብዶ አይደል የምትባለው? So ወንድና ሴት feminine ና masculine energy synchronize ሲያደርግ ሰው ይሆናል። አንድ ሰው፣ ሙሉ ሰው፣ ብቁ ሰው። አንድ ብቁ ሰው ነው። አንድ ሰው ነው matter የሚያደርገው ሲባል የአንድ ሰው ይሄኛው ሰው ነው masculine እና feminine energy ን የያዘው ማለት ነው። የሚኒሊክና የጣይቱ synchronization ማለት ነው። ተረዳኝ። So እንደዛ እያለ ይመጣል። So እነዚህ ነገሮች ነው ብትንትን እያደረጉብን ያሉት ሳይገባን ሳናቀው። እንዳልኩ አይደለም ቤተ ክህነትን በቃ እንዳልኩ somehow ተዋልደውም genetically ምናምን synchronize የሆንባቸው ነገሮች አሉ። አሁን ብዙዎቻችን ይሄንን ሲሰሙ ሰዎች relate ሊያደርጉት ይችላሉ። በየቤቱ የየቤቱ issue ስለሆነ ሳታውቀው ትምህርት ታጠናለህ፣ ውጤት የለም። ትሰራለህ፣ ትርፍ የለም። ገንዘብ አለ፣ አይበረክትም።
ይወጣል፣ ይመጣል፣ ይወጣል።
አታውቀውም። ገብቷል። ታፈቅራለህ፣ ወፍ የለም ምናምን ግራ ነው የሚገባ። በቃ ግራ ነው፣ ሽባ ነው የሚያደርገው።
እርካታም የለም ማለት ብር ያለውም ይጨነቃል፣ የሌለውም ይጨነቃል።
ይጨነቃል። ገብቷል። በቃ እርካታ የለም፣ የትም ቦታ እርካታ የለም። How ምንድን ነው ከየት ነው የመጣው ያ ነገር የሚለውን ስታየው ያ spiritual dimension ያስፈልጋል ለማለት ነው።
ብዙ ብዙ ጉዳዮች አሉ፣ ግን ሰዓታችን በጣም ሄደዋል። ብዙ ጥያቄዎች አእምሮ ላይ አንስተሃል። Of course የፖድካስቱ ዋና ዓላማ መልስ መስጠት አይደለም፣ በሰዎች ጭንቅላት ውስጥ ጥያቄ መፍጠር ነው። ግን ራፋቱኤልን ማግኘት ለምትፈልጉ ከታች link ኡን አስቀምጠናል። የመጨረሻ ጥያቄ፣ እንደው ብናነበው ይሄን የዛር መንፈስ፣ ይሄን የአጋንንት መንፈስ፣ ይሄን የሳጥናኤል መንፈስ እንድናሸንፍ ይረዳናል ብለህ የምታስባቸው መጽሐፍቶች፣ አንተ የተጠቀምክባቸው መጽሐፍቶች ካሉ ብትጠቁመን።
እሺ፣ የመጀመሪያው ነገር ያው ማወቅና መረዳት መቻል አለብን። Sadly ብዙ የተጻፉ መጽሐፎች የሉም በዚህ ጉዳይ ላይ። ለምን እንዴት ምናምን በደንብ ልናነሳው እንችላለን ወደፊት። ሌላ መጽሐፍ ልጠቁም።
እሺ።
የመሪራስ አማን በላይ መጽሐፈ ብሩክ የሚባል መጽሐፍ አለ።
እሺ።
ንብረድ ኤርሚያስ ኢትዮጵያዊ በማንነቱ ፍለጋ፣ የአባ ተስፋ ስላሴ ሞገስ መጽሐፍ ቅድም ቅዱስ ማርቆስ ኢትዮጵያዊ ነው የሚለው መጽሐፍ፣ እነዚህን ሶስት መጽሐፎች ቢያነቡ ደስ ይለኛል። ከዛ ግን መዝሙረ ዳዊትን ሰዎች ያንብቡ።
ሁል ጊዜ።
አዎ፣ መዝሙረ ዳዊት።
የየቀኑ ነው የሚያነቡት። ቤተክርስቲያን ከፍላ ያስቀመጠች የየቀኑ አለ።
እሱን ያድርጉ። ሌላ ፕሮግራማችን ላይ እንዴት ሊጠቀሙበት እንደሚችሉ ስትጠራኝ እናወራበታለን።
በጣም አሪፍ።
ግን ባላቸው ያለች ቤተክርስቲያን ባስቀመጠችው መንገድ ቢሆን ትኩረት አድርገው በቃ መዝሙረ ዳዊትን ሳይጸልዩ ባይወጡ ጥሩ ነው። ምክንያቱም ስትወጣ የሚገጥመን አታውቅም። አየር ላይ ያለው energy አሁን ያወራነው energy ነው እና
ስትወጣ አንተ ራስን ground አድርገው ነው ከቤት የምትወጣው።
ያለበለዚያም ትምታታለህ።
ከባድ ነው የሚሆነው።
ታክሲ ውስጥ ተምታተህ፣ ጋ ተምታተህ፣ ሬስቶራንት ውስጥ ተምታተህ፣ ግራ ነው የሚገባ።
አንዳንዴ ብቻ እረዳሃለሁ የምልህ ነገር ማለት የማይገባን እንዳይመስል አሁን የምታወራውን ነገር የምንረዳ አለን፣ እየፈለግን ያለን ሰዎች አለን። Trust me፣ ብዙ ሰዎች አሉ የሚሉ ሰዎች አሉ። እና ይሄን ነገር አሳዶ ካልጣልነው በስተቀር የኢትዮጵያ ትንሣኤ በለው የ humanity ትንሣኤ ራሱ አይኖርም። Humanity እንደ ሰው ለመቀጠል ይሄን መንፈስ መረዳት መቻል አለበት።
የኢትዮጵያ ትንሣኤ የአንተ ትንሣኤ ነው። አንተ በህይወት ውስጥ ትንሣኤውን ሳታመጣ የኢትዮጵያ ትንሣኤ አይመጣም። ገብቶሃል? የሆነ ንጉስ መጥቶ በልምጭ እየገረፈ ትንሣኤውን አያመጣም። እኛ ነን ትንሣኤውን ማምጣት መቻል ያለብን።
አንተ ነህ ቴዎድሮስ ስለምተው ነው።
አንተ ነህ ቴዎድሮስ።
ቴዎድሮስ አለ ይባላል፣ ይመጣል ይባላል ወይ?
እንዳይመጣ block እያደረግነው ነው።
Maybe አንተ ልትሆን ትችላለህ ቴዎድሮስ፣ maybe አንቺ ልትሆን ትችላለች ቴዎድሮስ።
ሁሉም ሰው መሆን መቻል አለበት። የኢትዮጵያ ትንሣኤ ማለት እሱ ነው እንጂ እሱ በልምጭ እየገረፈ አያመጣውም። ትንሣኤ አይመጣም ማለት አይደለም፣ ይመጣል። 100% ኢትዮጵያ ትንሣኤ አላት። ግን መጀመሪያ አንተ ውስጥ ቴዎድሮስ መሆን መቻል አለበት። ቴዎድሮስ እንትን ብለህ አስበው፣ figure ብለህ አስበው። እሱን አንተ መሆን መቻል አለብህ። ተረዳኝ። አንተ በየዕለቱ ኢትዮጵያን እየካድክ ቴዎድሮስ ሲመጣ ኢትዮጵያ ይሆናለሁ የምትል ከሆነማ አይሆንም። ተረዳኝ። ወይ ተራራ ላይ ቤተ መንግስት ስለሰራህም አይመጣም። ተረዳኝ። አንተ ለውጡ መሆን መቻል፣ አንተ ትንሣኤው መሆን መቻል አለብህ መጀመሪያ።
የሚባል አባባል አለ፣ "Become the change you want see in the world" ይላል። ማህተማ ጋንዲ በለው ማን ይበለው አላውቅም።
ንግስና manifestation ነው።
Yes፣ በጣም የሚገርም time ነበር የነበረን። የእሱን የ YouTube channel link ኡን ከጎን እዚህ ያስቀምጠናል፣ ከታችም አስቀምጠናል። Subscribe አድርጉ፣ እዩ፣ ይጠቅማቸዋል። ያነሳቸው መጽሐፎች አሉ። እኔ ስንጨርስ እጠይቃቸዋለሁ። መጽሐፎቹን እንደገና አነባለሁ። ለቀጣዩ ትውልድም በ documentary፣ በ YouTube ቪዲዮ፣ በፖድካስት የማድረስ ግዴታ አለብን። እነዚህ ሰዎች በጣም ነው የሚያሳዝኑኝ። አሁን የጠቀሳቸው ሰዎች ያሳዝኑኛል። በቃ ሀገር ወደው ደስታቸውን ትተው የኖሩ ናቸውና እንዲረዱ የማድረግ ግዴታ አለብን። እኛ በቃ ይህን ቴክኖሎጂ እየተጠቀምን እኛ ጥሩ ዘመን ላይ ስላለን ይሄን ማድረግ አለብን። በጣም ከልብ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ጊዜ ይስጥልኝ።
Thank you በጣም።
ክቡራትና ክቡራን፣ የዛሬው ፖድካስት ይህን ይመስል ነበር። ሀገራችን እጹብ ድንቅ የሆነች፣ አጥንተን አጥንተን የማንጨርሳት ቅድስት የሆነች ሀገር ናትና ያችን አሁን በአእምሯችን ውስጥ ያለው ኢትዮጵያ የሆነ ደሃ ችጋራም በጦርነት ከተባለ እሱ brainwash ተደርገን የተሰጠችን ሀገር ነች። ግን ትክክለኛይቷን ከትክክለኛ ኢትዮጵያውያን ፈልገን የማወቅ ግዴታ አለብን እና እኛም በፖድካስታችን ይህን ነገር እያደረግን ነው የምንገኘው። እናንተም ይሄን አውቃችሁ እኛ ጋር ሁሌ ስለምትመጡ ከልብ አድርገን እናመሰግናለን። በቀጣይ ጠቃሚ ፖድካስት እስክንገናኝ ድረስ በሰላም ያገናኘን።